በዚህ ልክ እስከ መቼ ነው የሚቀጥለው? Council ኡ እስከ መቼ ይቀጥላል? How long? እና ትላንትና ይዟት የመጣው ይቺን ነው። ትላንት ይዟት የመጣው ይቺን ነው። ትላንት ይዟት የመጣው። ስለዚህ ምንድን ነው እያልኩ ያለሁት፣ በ council ኡ ጉዳይ ላይ ምን ትላላችሁ ነው። እንደዚህ ሆኖ አሁን 2017ንም እንደዚህ ሆኖ መቀጠል አለበት ወይ የሚል ነው። ነስሩ፣ መናገር ትችላለህ በዚህ ጉዳይ ላይ?
ሰላም፣ እንዴት ነህ?
ሰላም ነህ?
እግዚአብሔር ይመስገን። አዲስ ነው፣ ገና እየገባሁ ያለሁት።
እሺ፣ ሌሎች ሰዎች ይናገሩ።
ሆሳዕና ነኝ። እስቲ ሀሳቦች ልከተል።
ይቅርታ፣ ስለ council ኡ አንድ እኔ መናገር የምፈልገው በጣም እኔም ያየኋቸው ነገሮች አሉ። ምንድን ነው መሰለህ፣ council ኡ ወር አመት በገባ ሰኔ እና ምናምን ላይ የሪፖርት ጊዜ እያለ 5,000 ብር የሪፖርት ምናምን ምናምን ይቀበላል እንጂ ወርዶ አሁን ለምሳሌ license ኣቸውን የሚያከራዩ ሰዎች አሉ። ሄደው license እንደምንም ብለው ቃለ ሕይወትም ያለ ያም ያለውን ዝም ብሎ መታወቂያ ይሰበስቡና ከዛ መተዳደሪያ ደንብ የሚቀርጽላቸው ሰው እዛው council ውስጥ መተዳደሪያ ደንብ የሚቀርጹ ሰዎች አሉ። እኔ አሁን ይህንን እውነት ልንገር፣ council ኡ ውስጥ አዲስ license ለማውጣት ለሚሄዱ ሰዎች 100 ሰው ራሱ በራሱ መታወቂያ አዘጋጅቶ ሰጥቶ እንደዚህ እያንዳንዱ ስም መጥራት ስለማያስፈልግ ነው። ውስጥ ያሉ ሰዎችን በአግባቡ ስለማውቃቸው ነው። በደንብ አውቃቸዋለሁ። ምንድን ነው የሚያደርጉት? 100 ሰው መታወቂያ ይሰበስባሉ። ክርስቲያን ይሁን አይሁን፣ ሙስሊም ይሁን አይሁን፣ ለይስሙላ እስከ 10 ድረስ ያሉ ሰዎች፣ ከላይ ያሉ ሰዎች ስልካቸው ይመዘገባል። እነኛ ሰዎች ጋር ይደወልና እንትናን ታውቁታላችሁ፣ እንትናን ታውቁታላችሁ ተብሎ ይጠየቃል ከቢሮ። ከዛ አዎ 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 ከተባለ ቀጥታ ወደ ጋዜጣ ይወጣል። ጋዜጣ ከወጣ በኋላ በጣም የሚገርመኝ፣ እኔ በጣም ያየሁት የገመገምኩት፣ ጋዜጣ ከወጣ በኋላ ያንን ነገር ወዲያውኑ ምንድነው የሚያደርጉት? ወደ በቃ የመጀመሪያ ዙር ክፍያ 10,000 ብር ነው፣ 15,000 ብር ነው ምናምን ይከፍላል ሰውየው። ያንን ከከፈለ በኋላ license ኡ ይሰጠዋል። License ኡን ከያዘ በኋላ ሰውየው ቀመኛ ዘራፊ የሆነው ሰውዬ ምን ቀጥታ ምንድን ነው የሚሆነው? ቤተክርስቲያን ሳያውቅ ማንም ማንም prophet የሚለውን title ይሰጡታል። ያቺን እየያዙ ነው ራሳቸውን እኔ prophet ነኝ ምናምን ምናምን ብለው የሚሉት። ስለዚህ ይህንን የሚቀበሉበት ወይ ይህንን የሚሰጥበት መንገዱ ራሱ መጀመሪያ ሊገመገም ይገባል። አንድ ሁለተኛ ደግሞ ይሄ license ኡን የሚሰጣቸው ለምሳሌ ቡታጅራ ብለው ሊወስዱ ይችላሉ፣ እዚህ አዲስ አበባ ሆነው፣ መቀሌ ብለው ሊወስዱ ይችላሉ፣ እዚህ አዲስ አበባ ሆነው። መቀሌ የት ቦታ፣ ምን አይነት ቦታ፣ ምን አይነት መንደር፣ ከሌሎች አጎራባች ቤተክርስቲያኖች እርቀት አለ፣ ቅርበት አለ፣ እውነተኛ ወንጌልን ማገልገል የሚፈልግ ሰው ነው ወይስ አይደለም የሚለውን ነገር ምንም ሳያጠኑ license ይሰጣል። License ከሰጡ በኋላ ደግሞ አመቱን ሙሉ ጸጥ ብለው በራሳቸው መንገድ ቁጭ ካሉ በኋላ ምንድነው አድርግ ብለው ደብዳቤ ይልኩለታል ወይም ኢሜል ያደርሳል። ልክ ያንን ተቀብሎ ደግሞ ሰውየው 5,000 ብሩን ይዞ የሰፈር እንትኖቹን አሟልቶ ወስዶ ይሰጣል። ስለዚህ አሁን በዚህ እኒ ከተባለ council ኡ ስራ እየሰራ ነው ወይ ካልከኝ council ኡ ገንዘብ መሰብሰብ ላይ ተወጥሯል። በግልጽ council ኡ ገንዘብ መሰብሰብ ላይ ነው የተወጠረው እንጂ እውነተኛ ስራ መሬት ላይ የወረደ ስራ እየሰራ አይደል። እንደ ክርስቲያን እንኳን ስንት ሰው ዳነ፣ ስንት ወንጌል
እንግዲህ ትላንትና ያሳየኋችሁን እችን መኪና ነው ይዞ የመጣው። ቅድም ያሳየኋችሁን መኪና እሷን ይዞ መጥቶ ነው ያገኘሁት። መላኩ ኔትወርክ እየተቆራረጠብን ነው፣ እየሰማንህ አይደለም።
የመላኩ እየተሰማ አይደለም እና የሚገርም ነው። አሁን ላይ እኔ ለምንድን ነው አሁን ላይ ድፍረት እንዲኖረኝ ያደረገበት ምክንያት ምንድን ነው ካላችሁኝ፣ ከሶስተኛው መደበኛ ስብሰባ ባለፈው እነ ጆይ ጭሮ ከታገዱ በኋላ ሰኔ 2 ወይም ሰኔ 3 ማለት ነው last year ወንጌላውያን አብያተ ክርስቲያናትም ስለገቡበት በጉዳዩ ላይ እና
ሀብትሽ mute አድርገው፣ መስፍን የሚባለውን mute አድርገው። ሀብትሽ mute ማድረግ አልቻለም መሰለኝ።
አዎ እኔ ጋም mute ማድረግ እምቢ አለኝ እኮ። ኔትወርክ እንደዚህ እኮ እንትን ሲል እሱ ጋም አያደርግም እኔ ጋም አያደርግም mute።
አዎ ግን ኔትወርክ ብቻ ሳይሆን tap tap አድርጉ በላቸው።
እዛ እሱ
Tap tap ሳይደረግ ሲቀር ከሆነ ቁጥር በታች ከሆነ እንዲህ ኔትወርክ ያስቸግራል። Tap tap አድርጉ በላቸው። ከስርም ያሉት እያዩ ያሉትም tap tap አድርጉ።
እሺ እንትን አድርጉ፣ tap tap አድርጉ፣ tap tap አድርጉ፣ tap tap አድርጉ፣ tap tap አድርጉ። እስኪ tap tap አድርጉ።
ሪፖርት የሚያደርጉም አሉ መሰለኝ፣ ገብተው ሪፖርት የሚያደርጉ አሉ።
አዎ የማያወራ ሀብትሽ የማያወራ
ሪፖርት ለእኔ አድርጎ ሪፖርት ለእኔ አታደርጉም?
እስካሁን ያላወራውንና እስካሁን ያላወራውንና ሀብትሽ አሁን guest ክ ላይ ገብቶ እስካሁን ያላወራውን ቁጭ ያለውንና የማታውቀው ሰው ካለ cancel አድርገው። እዚህ ቁጭ ብሎ ሪፖርት እያደረገ ሊሆን ይችላል። የማታውቀውን ሰው አሁን search አድርግና ለሌላ ሰው እድል ከመስጠት በፊት
አይ
አዎ አሁን
search አድርግና የማታውቀውን ሰውና እስካሁን ያላወራውን ሰው cancel አድርገው ዝም ብለህ።
አብርሽ ሰላም ናችሁ?
ወይ ዳዊት ሀብትሽ ይባላለሁ። ሀብትሽ ለእኔም እንትን አድርጉ፣ ሪፖርት አድርጉ ለእኔ።
ሀብትሽ ይቅርታ፣ sorry sorry። ሰላም ናችሁ?
እሺ ለእኔው ለራሴ አድርጉ። የት ነው የምታደርጉት? ለእኔው አድርጉ።
እኔ ስላላወራው እንዳትፈሩ። እኔም ያንተ የወገን ወገኔ ነኝ።
አይ አንተ ገና መግባትህ ነው። አንተ ገና መግባትህ ነው። አይ እኔም እንደዛ ነኝ። Guest ላይ ገብተው ሰዎች ሀሳብ ካልሰጡ ማለት guest ላይ የሚገባ ሰው እኮ ሀሳብ መስጠት አለበት፣ ወይም ደግሞ የማውቀው ሰው መሆን አለበት። ብዙ ጊዜ ምንድን ነው እኔ guest ላይ የማስገባው 90 ደቂቃ ብቻ ነው የሚፈቅድልህ። ታውቃለህ፣ guest ላይ ሰው ከሌለህ 90 ደቂቃ ብቻ ነው የሚፈቅድልህ፣ በራሱ ያወርድሃል። ይሄ የቲክቶኩ አሰራር ነው። 90 ደቂቃ ሞልቶሃል ልጨርስ ነው ብሎ ይጽፋል ሰው guest ላይ ሰው ከሌለ። ስለዚህ አንድ ሰው እንኳን ቢሆን guest ላይ ታስቀምጣለህ ከ90 ደቂቃ በኋላ እንዳይዘጋብህ። ከዛ ውጭ ግን የምትገቡ ሰዎች አሁን እኔ መሲ ዶክተር ማቃው ነው፣ ናሆም ሽመልስ፣ ኢሳኮር ማቃው ነው። ሀብታሙን ነበረ ደጋግሜ እንዲናገር ብየው ነበረ፣ አልሰማኝም። ኔትወርኩም ሆኖ ይሁን አላቅም፣ እሱን አውርጃለሁ።
ሀብትሽ እንዴት ነህ?
እሺ ሰላም ነህ ሽሜ፣ እንዴት ነህ? ምትኩንም እንትኑን ያወረደው ኔትወርክ ነው ያወረደው።
ደህና ነው ወይ?
ያው ኔትወርክ እነ ብሩክ ማሰው አውርዷል። ኔትወርክ ያው
ያው ዛሬ
ኢሳኮርንም እያስቸገረ ነው ኔትወርክ።
ምስሉን ሳየው ስለ ሐሰተኛ ነቢያት መሰለኝ ዛሬ ውይይቱ።
አይደለም ለሐሰተኛ ለሐሰተኛ ነቢያት አይደለም፣ ስለ council ነው የምናወራው።
ፎቶን ሳየው ስለ ሐሰተኛ ነቢያት እ?
ስለ council ኡ ነው የምናወራው።
Okay። በቃ ትንሽ ጸጥ ብዬ ላድምጥ።
እንትን አድርግለት። ይኸውልህ ሽሜ፣ ስለ ሐሰተኛ ነቢያቱም ነው። ሐሰተኛ ነቢያቱንም የሚያስቆመው የሚቆጣጠረው council ኡ ነው እና council ኡ በደከመ ቁጥር ሐሰተኛ ነቢያቱ የመፈንጨት አቅማቸው ስለሚያይል ሁለቱንም በአንድ ላይ ያላቸውን ችግር ነው እየታየ ያለው። እዛ ላይ ያለ ሀሳብ ካለ ስጥ፣ አለበለዚያ እኛ እንስጥና ሀብትሽ እንቀጥል።
ያው council ኡ ላይ እኔ ያለኝ ነገር ውህደቱ ራሱ በጣም ይከብደኛል። ከሱ ይልቅ የሚሻለኝ የወንጌላውያን ቤተ ክርስቲያን ህብረት ያለው እሱን ነው። እኔ የነጻድቁን ህብረት ነው accept ማድረገው፣ ያኛውን accept አላደረግም።
አሁን ተቀላቅለዋላ። ችግሩ ምንድን ነው? በሶስተኛ መደበኛ ስብሰባው ላይ እየተናገርኩ የነበርኩት እሱ ነው። ሰኔ 2 ካልተሳሳትኩ፣ እኔ ያው እዛው ስለነበርኩ አዲስ አበባ ነበርኩና ሰኔ 2 ወይም ሰኔ 3 ከሁለቱ አንዱ ቀን ነው እና በሶስተኛ እሱም ዶክተር አብይ ነው አስገድዶ ሁለቱንም የቀላቀላቸው። አሁንም ሰኔ 2ና 3 ላይ የነበረው ለሶስተኛ መደበኛ ስብሰባ ዶክተር አብይ ነው ያስገድዳቸው፣ ሌላ መዘዝ እንዳይመጣ ሌላ ችግር ውስጥ ሌላ ጦስ ውስጥ እንዳትገቡ ተብለው በግዴታ ነው የገቡት። በግዴታ ነው የገቡት። ከገቡም በኋላ ቢኒያም ሽታዬ ድሮም ሄዷል። መሪጌታ ሚስጥሩ ድሮም ሄዷል ወደ ቲክቶክ። እንደገና ደግሞ ካሳኪራጋ የሐሰት ትምህርት አስተማሪ ነበር ድሮም። እንዲሁ ዝም ብሎ አንድ ከሰላም ሚኒስቴር ፋይሉ ተቀላቅሎ ሲወጣ እንዳለ ነው አንድ ላይ አምጥተው የሰጧቸው ለ council ኡ እንዳለ ሰላም ሚኒስቴር ውስጥ የነበረውን የፕሮቴስታንቶችን ጠቅላላ፣ ያው ፕሮቴስታንት ሲባል ሁሉም በአንድ ማዕቀፍ ውስጥ ስለሆነ የሚታዩት እንዳለ ምርቱንም ግርዱንም አንድ ላይ ሰብስበው ለ council ኡ ሰጧቸው። ያንን ለይተው እስኪያወጡ ድረስ ካሳኪራጋ የ council ኡ license ነበር የነበረው። በሶስተኛ መደበኛ ስብሰባ ላይ ሲታይ ግን ካሳኪራጋ ኢየሱስን ፍጡር ነው ብሎ የጆቫ አይነት አስተምሮ ስላለው በዛ ምክንያት ከ council ኡ እንዲወጣ ተደረገ። ከዛ ሌላ አራተኛው ጆጭሮ ነው። ጆጭሮ እንዳያችሁት እየተነጋገርን ነው፣ እየጠየኳቸው ነው። ምንድን ነው license ኡ ተሰረዘ አላችሁ፣ ተቀማ አላችሁ። እስከ ምን ድረስ ነው መሰረዝ ማለት፣ እስከ ምን ድረስ ነው መቀማት የሚለውን ነገር እነሱ መልስ እስኪሰጡን ድረስ ቡሌ ሆራ ላይ ለምሳሌ እንዳያካሄድ ለቡሌ ሆራ አብያተ ክርስቲያናት ህብረት በላኩት ደብዳቤ ከልክለውታል። እዛ እንደለመደው መሰስ ብሎ እዛ ሲሄድ በመጣበት እግር ተመለስ ነው ያሉት። ያ ብቻ አይደለም፣ ያለበትም ደግሞ ኪዮስኩ ራሱ ስም ካልቀየሩ እዛ መቀጠል አይችልም በዛ ስም ብያቸዋለሁ። Already ስለተሰረዘ፣ ተሰረዘ ማለት በዛ ንግድ ስም መንቀሳቀስ አይችልም ነው ህጉ፣ እንደዛ ነው የሚያስቀምጠው። ስለዚህ በሱ ስም የተመዘገበው የሃይማኖት ተቋም ሱቅ መቀጠል ስለማይችል ወይ ሌላ ስም ህዝቡ የሚፈልጉት አይነት ስም ተበድረውም ይሁን ቅድም እንደተባለው ተከራይተውም ይሁን ተጠቃለውም ይሁን አንድ አጥቢያ ላይ የሚፈልጉት አጥቢያ ላይ ካስተምሯቸው ጋር የሚሄድ አጥቢያ ላይ ይግቡ። ከዛ ውጪ ግን በጆይ ጭሮ ባለራዕይና መስራች በተባለ ተቋም መንቀሳቀስ አይችልም ብዬ ደብዳቤ ጽፌላቸው አንድ እዛ የህብረቱ የአብያተ ክርስቲያናት ህብረት ኃላፊነት ላይ ያለ ሰው ገብቶ ሲናገር ነበረ። ተግባራዊ አድርገናል፣ መጥቶ በህግ አስከልክለ ነው ተመልሶ ሄዷል ኮንፈረንሱ ሳያደርግ ነው ያለኝ። ስለዚህ አሁንም ይሄኛው ነቢይ ጆሲ ብሎ ራሱን ባለራዕይ መስራች ብሎ ባማ International Church ብሎ የወሰደው ሰውዬ የዛሬ ዓመት ነበር ማስጠንቀቂያ የተሰጠው። ገብታችሁ Evangelical TV ላይ ማየት ትችላላችሁ። ይሄ ጌቱ የሚባለው ደላላ ሲናገር ነበረ ከነ እስራኤል ደንሳ ጋር አንድ ላይ አድርጎ ማስጠንቀቂያ እንደተሰጣቸው። ግን ይሄው ዓመቱን ሙሉ ሺሻ ነው እያጨሰ ያለው በግልጽ። ይሄው አሁን ይሄ ትላንትና ምሳ ሰዓት ላይ ነው የተናገረው። ይሄንን ተናግሮ ቅዱሳን እኔ Prophet ጆሲ ነኝ ምናምን ምናምን ብሎ አውርቶ 12 ሰዓት ግን መኪናውን ይዞ፣ ቅድም መኪናውንም ለጥፌላቸው ነበር። መኪናውን ይዞ ሆሳና ሺሻ ቤት አገኘ ነው ማታ ማለት ነው። እነዚህ አይነት ሰዎች እንዴት ነው council ኡ license church ናቸው ብሎ ሊያስቀጥል የሚችለው? ስለዚህ እኛ council ኡ ላይ ነው አሁን ተቃውሞ፣ የኔ ተቃውሞና የምንናገረው council ኡ በዚህ አይነት ሁኔታ እንዴት እኛን የወከለ council ሊሆን ይችላል? በምን አግባብ እንዴት አድርጎ እኛን ይወክለናል? እንዴት እንደነዚህ አይነት ሺሻ እንትኖችን እንደነዚህ አይነት ሁለት እኔ አሁን ይሄ ሰሞኑን እዚህ ውስጥ ካላችሁ አላቅም፣ ወደ አዶላና ሻኪሶ ሄጄ ነበር። አንድ መረጃ ደርሶኝ ማለት ነው። እና ወደ አዶላ አካባቢና ሻኪሶ ሄጄ ሁለት ሚስት ያለውን ሰውዬ license ሰጥተውታል council ኡ። Polygamy ውስጥ ያለን ሰው ሁለት ሚስት ያለውን ሰውዬ license ሰጥተውታል። ስለዚህ እንደዚህ አይነት እኔ አሁን እንዳለ እዚህ ጋር አምጥቼ እንትን ማድረግ የለብኝም፣ ግን ለ sample ነው የምነግራቸው። አሁን የዚህ አይነት ሺሻ አጫሽ polygamy ውስጥ ያለን ሰው ሌላም አለ። አሁን እንትና ሮባ አማን ከሙሉ ወንጌል ከወጣ እኔ እንደውም ያልወጣ መስሎኝ ተናድጄ ነበረ። ከወጣ ትንሽ ዓመት አስቆጥሯል አሉኝ። ሻሸመኔ ይሄ ነበርኩኝ ያው እንግዲህ ከአንድ ሳምንት በፊትና እዛ ሄጄ ሳረጋግጥ ከዛ ወጥቷል አሉ። ከዛ ምንድን ነው እያደረገ ያለው ብዬ ስል የራሱን license አውጥቷል አሉ። ግን ምን ላይ ነው አሁን ያለው? ሁለተኛ ሚስት አግብቷል። ሮባ አማን ዘማሪው እንዴት ሚስጥሬን አወጣብኝ አለቀውም ምናምን እያለ ሲዝት ነበር አሉ። አንድ ጓደኛው በሚስጥር እየነገረኝ ነበር። እና እኔ ምን አወጣብሃለሁ አንተ የልጆችን እናት ፈተህ ሌላ ስታገባ ምን ከመሬት በታች አይደል የምትኖረው ወይ ጨረቃ ላይ አይደል የምትኖረው? ሰው መካከል ነው የምትኖረው። ተደብቀ እንትን ብላ ተሸሽገ መኖር አትችልም። ልክ እንደነ እንትና እንደ ጽንስ ማለት ነው። አንድ ወር ደብቀ 2 ወር ደብቀ ልትቆይ ትችላለህ። 3 ወር፣ 4 ወር፣ 5 ወር እያለ ሲሄድብህ እኮ ይገፋል ጽንሱ። የት ትደብቀዋለህ? የት ትደብቀዋለህ? ስለዚህ በ council ኡ ጉዳይ ላይ ነው እንድትናገሩ
ሀብትሽ
አዎ፣ በጣም ጥሩ ማብራሪያ ነው ሀብትሽ።
የማደርገውና
ትመልስ ጨርሰሃል?
ቆንጆ ርዕስም ነው ሀብትዬ።
እሺ ሀብትሽ አንዴ ስሜ ትንሽ እኔ ኔትወርክ እያስቸገረኝ ስለሆነ ስራ ላይም ስለሆንኩ እንትን ብዬ ልውጣ።
እያነሳው ያለው።
ሀብትሽ ይኸውልህ ቅድም እያወራን ሁላ ኔትወርክ እያስቸገረኝ ነው by the way የወጣሁት ለዛ ነው። Sorry ሳላስጨርሰ። ቅድም እያወራን እናንተ እያወራን የነበረውን እናንተ ብቻ እያወራን ያልነበረውን ነገር sample EDT የሚባል ነገር አለ አይደል? እንትን sample ይኸውልህ እዚህ ማየት ትችላለህ። እያወራ እየነገርከውላቸው የሚባል ምናምን ሰው የሚጽፉትን አይተህ ከሆነ አንተ ምናምን አንተ ምናምን ነው። እና አሁን መፍትሄው ምንድን ነው ነው? እዚህ መረጃ ተዘረገፈ ሀብትሽ የሆነ ነገር ተወራ። ቅድም እንዳልኩ ምንም መፍትሄ አልተገኘም። ይሄው ዕቅበተ እምነት የሚባል በወንጌላዊ አማኞችም በኦርቶዶክሱም በሌላውም በየራሱ አሁን እድሜ ለ social media መጥቷል አይደል? አሁን ወንጌላዊ ምን ያህል አርመዋል? የተነገራቸው ሰዎች አመት ሙሉ የተነገራቸው ሰዎች ይሄን ነገር አይተው ሰምተው አረ ምዕመኑ አወቀብን እግዚአብሔርስ ምን ይለናል ብለው regret አድርጎ ንስሐ ገብቶ የተመለሰ አጭበርባሪ ወይ ሐሰተኛ ነብይ አለ ሀብትሽ? የለም። እስካሁን ታውቃለህ? የምታውቀው የለም አይደል ሀብትሽ? እኔ አላውቅም እስካሁን።
የለም።
ከተነገራቸው ውጪ ውስጥ እባካችሁ ተመለሱ ከተባሉት ውስጥ የተመለሱ አስተምህሮታቸውንም የመለሱ ሐሰተኛ ልምምዳቸውንም ያስተካከሉ ሰዎች ታውቃለህ ሀብትሽ? አለ አሉ? ጥያቄ ነው የጠየኩህ ሀብትዬ። የለም አይደል? አንድም የለም። ስለዚህ ምንድነው ከንቱ ልፋት ነው።
እኔ እንትና ብቻ ካራቴውን ትቷል። እዩ ጩፋ ካራቴውን ቦክስ ምናምኑን ትቷል። ካራቴ ምናምኑን ትቷል እዩ ጩፋ።
ያ በቃ እንግዲህ ግን የተፈለገው ካራቴውን እንዲተው ሳይሆን ሙሉ ሐሰተኛ ልምምዱን እንዲተው ነው አይደል? ስለዚህ አንድም የተመለሰ ስለሌለ ምንድን ነው መፍትሄው? ዘለቄታ መፍትሄ ምንድን ነው ተብሎ council ኡ ታየ። Council ኡም ራሱ ደካማ ሆኖ ተገኘ። ስለዚህ መፍትሄ እኔ ተብሎ ሲታሰብ ቀላል ነው። እኛ ወጣቶች ነን። ምናልባት አንዱም ችግሩ ምን እንደሆነ ታውቃለህ ሀብትዬ? ወንጌላውያን አማኞች ጋርም እንትን council ኡ ጋርም የታየው ነገር አብዛኛው በየቤተ ክርስቲያኑም ያለ ወንጌላዊ አማኞች ሆነ ሌሎች እንትኖች ላይ በየቤተ ክርስቲያኑ ያለ የሽማግሌዎች ጉባኤ፣ የአባቶች ጉባኤ ምናምን ተብለው አብዛኛው አሁን council ውስጥ የማይተህ ከሆነ እድሜያቸው ትንሽ የገፋ ምናምን ሰዎች ናቸው ያሉት እንዳለ። ያ መልካም ነው። የበሰለ አስተዋይ ሰው እዛ ቦታ መቀመጡ በጣም መልካም ነው። እኔ በሱ እስማማለሁ። ግን ምን ያህል ትጉ ሆነው ከእድሜ አንጻር፣ ዘመኑን ከመረዳት አንጻር፣ ዘመኑን ከመዋጀት አንጻር እነዛ ሰዎች ምን ያህል ንቁ ሆነው በዘመኑ እየተካሄደ ያለው መጥፎ ስራና ጥሩ ስራ የመለየት ስራ በአቅም፣ አቅም ሲባል እውቀት ምናምን ብቻ አይደለም፣ መሯሯጡ የዘመኑን ቴክኖሎጂ address አድርጎ ተጠቅሞ እነዚህ ሰዎች በመስራት ላይ ምን ያህል ይሰራሉ ብሎ ቢታሰብ ትንሽ ደከም ያሉ ይመስለኛል። ከዛ አንጻር መፍትሄ አልተገኘም አይደለ? እዚህ ማስተምረሃቸው ተነግሯቸው ምን ተብለንም ተብሎም ሊመለስ አልቻለም። Council ኡም ስራ ሊሰራ አልቻለም አይደል? So ምንድነው መፍትሄ ሀሳብ ብዬ ሳስብ እኔ አሁን ዝም ብሎ እዚህ እያጋለጡ መኖር ሀብትዬ አንተ እንዳ by the way አንዳንዶች አሉ እዚህ እያጋለጡ መኖርን ራሱ ቢዝነስ ያደረጉ፣ ራሱ ሐሰተኛ ነቢያቱንም ምኑንም መተቸትን ቢዝነስ ያደረጉ አንዳንዶች አሉ። እነዛ ሰዎች ስለ ዘለቄታ መፍትሄ አያስቡም። እኔ ግን አንተ ከዛ ውስጥ አንዱ ነብይ ስለማላስብ ስለ ቤተክርስቲያኗ ተጨንቀ ስለ ምዕመኑ ተጨንቀ ነው እና እዚህ የታማ ኑር መኖር አትፈልግም። መፍትሄ ሀሳብ ነው አይደለም የሚያስፈልገው ሀብትዬ? የመፍትሄ ሀሳብ ሲል ዓለም አቀፍ ተሞክሮ ምን አለ? Council ኡ ካልቻለ ምን አለ ዓለም አቀፍ ተሞክሮ እዚህ እንደዚህ አይነት ነገር ውስጥ አገራዊ ተሞክሮስ ምን አለ ተብሎ አንዳንድ የበጎ ነገር ከሌላ ቤተ እምነትም ይታያል አይደል ሀብትዬ? ለምሳሌ እኔ ማውቀውን ልንገርህ፣ ታውቀዋለህ። አንተም እናንተም ባያስማማን ምናምን ሌላ ልዩነት ቢኖርህም ይሄ ማህበረ ቅዱሳን ስለሚባል ነገር ትንሽ አጥንተህ አንብበህ ከሆነ ሀብትዬ የሚገርምህ 83 ምናምን ይፋ የተቋቋመው እና ሲቋቋም እነሱ ሲያደርጉ የነበረው ልክ እንደዚሁ by the way በየእምነቱ ሌባና አታላይ አለ አይደለ? 83 ምናምን መንግስት ቅየራ በተደረገበት አካባቢ በየገዳሙ መናኝ ነኝ ምንድን ነኝ ምናምን እያለ አብዛኛው አጭበርባሪ በዛ፣ ቤተክርስቲያኗን በትምህርት በምናምን በጣም ታወከች ተብሎ ታሰበ። እውነትም አወኳቸው። ከዛ በኋላ እንትን ሲሉ ሲኖዶስ አለ፣ ሲኖዶስ ስር ሰንበት ቤት ማደራጃ መምሪያ የሚባል አለ፣ ተቋማት አሉ፣ ብዙ ተቋማት። እነዛ ተቋማት ግን ልክ እንዳሁኑ እንደኛው እንደ እንትን ምንድነው እንደ council ኡም ሆነ እንደ እንትኑ ምንም ስራ የማይሰሩ ለስም ተቋም ተብሎ የተቀመጡ ናቸው። መፍትሄ ሲያጡ የዩኒቨርሲቲ ወጣቶች ናቸው ያቋቋሙት። የሚገርም ማለት ነው። አንዳንዴ ተሞክሮ መውሰድ ችግር የለውም ብዬ ነው ሀብትዬ share እያረግኩ ያለሁት። እና ተሰብስበው ሲያስቡ የምዕመን ህብረት አሁን እነሱ ጽዋ ምናምን የሚሉት አይነት ነገር አይደለም። By the way ማህበረ ቅዱሳን ናቸው። እና የምዕመናን ህብረት ማህበር አቋቁመን ያ ማህበር ትልቅ ስራ የሚሰራ እንትን መስራት እንችላለን አሉ። አቋቋሙ። የሚገርም እኔ በአካል ትምህርት ቤት ገና ዩኒቨርሲቲ እያለን ከያዟቸው ሰዎች ውስጥ አንዱ ምነግርህ አሁንም ኦንላይን ያስተምራል፣ ኃይለ ጊዮርጊስ የሚባል ራስታ ነገር ታውቀው ከሆነ ጩኸታም የሆነ በጣም ቤተክርስቲያኗን አስቸግሯት ነበር። እና እንደዚሁ መረጃ አላቸው ምን አላቸው እንትን ማለት ግን አልተቻለም፣ ማስቆም አልተቻለም። ያንን ተቋም ካቋቋሙ በኋላ የሚገርም አብዛኛውን ሌባ እነሱ ስር ያለውን አብዛኛውን አጭበርባሪ በዛም በዚህም ብለው ሁሉንም ቀጥ ባያደርጉትም በዛም በዚህም ብለው በህግ አግባብ ሄደው ብዙዎቹን አስተካክለዋል። ብዙዎቹን በህግ የሚከሱትን ከሰው እነ እንትን ታስታውሳለህ፣ ልጅ ሆነን በእንትንም አንተ አዲስ አበባን ባትኖር ታውቃለህ፣ እነ ብርሃነ መስቀል ምናምን የሚባሉ ምናምን ታውቃቸዋለህ። እነሱን ቀጥ አድርገው ነው ያቆሙት። Then አሁን ወደዚህ ስመጣ ምንድን ነው መፍትሄ? Council ኡ መፍትሄ ሊሰጥ አልቻለም። እነዚህ ሰዎችን ቢነገርባቸው መረጃን ቢወጣባቸው ሊስተካከሉ አልቻሉም አይደለ? አዎ okay። እዚህ social media ላይ የሚሰራውም ወጣት የሚገርመው ዛሬ የፕሮቴስታንቱ ምዕመን አብዛኛው የተማረ well educated ነው። ዓለማዊ ትምህርት ላይ ችግር የሌለበት በጣም የተማረ አካል አለው። ያንን በዓለማዊ ትምህርት የተማረ ኃይል ወደ መንፈሳዊ አሰራር አምጥቼው በዚህ መንፈሳዊ አሰራር ውስጥ እያጭበረበሩ ያሉ ሰዎችን ማስቆም የሚችል ስራ እንዲሰራ ማድረግ እንዴት እችላለሁ ተብሎ ታስቦ ጥናት ተካሂዶ ዝም ብሎ ሚዲያ ላይ ማውራት ብቻ ሳይሆን ጥናት ተካሂዶ የሆነ ምንድን ነው የምዕመናን ህብረት እኮ ማቋቋም ይቻላል። የግድ council ብቻ አይደለም።
እኮ
Council ኡ ስር
ጥናት እስኪጠና ህዝብ እስኪሰበሰብ ድረስ ምን ይሁን ነው የምትለው? አሁን እስኪ ያንተን
እሱማ ልክ ነህ እኮ ሀብቴ። አይ ይሄ ስራ በጎን እየተሰራ አሁን ጥናት ማለት ጥናት ማለት ሀብትዬ ልክ ነህ።
urgent የሚባል ነገር urgent የሚባል ነገር አለ አይደለ?
ረጅም አወራው መሰለኝ ይቅርታ። ግን ጥናት ማለት ሀብትዬ ብዙ ይሄ በራሱማ ከወሰድከው እኮ takes time። እኔ ግን እያሰብኩ ያለሁት ይሄ ትልቅ ጥናት research ምናምን አይደለም። በቃ አሁን እኮ ችግር ዋናው ጥናት የአንድ ነገር ዋናው ጥናት by the way ችግሩን ማግኘት ነው። ችግሩን ደግሞ አግኝተነዋል። እኔ እናንተ ምዕመኑ አግኝቶታል አይደል? ችግሩ ከተገኘ አሁን ብዙ ጥናት እኮ አያስፈልግም። ምን እናርግ ነው? እኔ አንድ አንድ ሀሳብ ነው እየተሰማኝ ያለው ብዙ ቤት ስላወራሁት ማለት ነው። ማህበር ማቋቋም ይቻላል። ህብረት፣ የምዕመናን ህብረት አሁን ያለው የመሪዎች ህብረት ነው እኮ council ኡም በለው የሙሉ ወንጌሉም በለው የሌላውም እንትን የቤተ ክርስቲያኗ የመሪዎች ህብረት ነው አይደል? የምዕመናን ህብረት ማቋቋም ትችላለህ። ነፃ ምዕመናን ህብረት ገብቷል። ያ የምዕመናን ህብረት በጣም እንደውም አቅም የሚኖረው እሱ ነው። ቅድም እንዳልኩ ወጣት ኃይል ነው የሚሆነው ስሩ የሚኖረው ቴክኖሎጂን እንደፈለገ መጠቀም ይችላል። እነዚህ ሰዎች አሁን አንተ እንደምታደርገው እነዚህ ሐሰተኞችን ተከታትሎ መረጃ መያዝ ይችላል። ስለዚህ ያ ህብረት ተሰባስቦ የሆነ ስራ ቢሰራ ምናልባት አሁን ከሚሰራው የተሻለ ውጤት ያመጣል። አሁን የኛ ውጤት አያመጣም አይደለም ሀብትሽ ገብቷል አይደል? ከንቱ ድካም ሆነብን። የሚገርም አንተ እንዲህ እያወራ እኮ ይሄ ልጅ ጠዋት እኔ ዛሬ አላየሁትም እንጂ ጠዋት ትላንትናውን አይቼዋለሁ፣ ሲቀባጥር አይቼዋለሁ። አንተ ዛሬ እያወራ እሱ ማታ live ገብቶ ሺሻ ምናምን ብለህ እያጋለጥከው እኮ እሱ live ምንም እንዳልተፈጠረ ገብቶ ትንቢት የሚለውን ነገር ሲቀባጥር ታየዋለህ። ስለዚህ ይሄ መንገድ አድካሚ ሆኗል። መፍትሄው ምናልባት እኔ እንዳልኩ የምዕመናን ህብረት ተቋቁሞ ያ ህብረት council ኡንም ተጽዕኖ የሚፈጥር ሌላ ሌላውንም ተጽዕኖ የሚፈጥር ቀላል ስራ አልሰራላቸውም። ማህበረ ቅዱሳን ለኦርቶዶክሳውያን ግልጹን ነው የምነግርህ። እለፍና የግብፅ Coptic Church ሀብትሽ በጣም ብዙ challenge ነበረባት።
አሁን ከእነሱ ጋር እንዴት አድርገህ ታወዳድራለህ?
ከዚህ ጋር
በአንድ ስር የሚተዳደርን አንድ ስር የሚተዳደርን chain አይ ችግር አልነበረባቸውም።
አይደለም ችግር ነበረባቸው ሀብትዬ፣ ችግር ነበረባቸው።
No, ገብቶሃል።
አረ
መሰብሰብ የቻሉት አይ አይደለም። ይኸውልህ እንትኑን እኮ ማንም የተማረ ሰው ያውቀዋል አይደለ? የእነሱን እኮ መዋቅሩን ማንም ሰው ያውቀዋል። ከአንድ hierarchy እኮ ከአንድ top to down ነው የሚወርደው። የእኛ እኮ top to down አይደለም የሚወርደው፣ down to top ነው የሚሄደው። በጣም ተገላቢጦሽ ነው structure ኡ።
እሺ ሀብትዬ ይኸውልህ ልክ ነህ።
ቆይ አይደለም ክርክሩ ምናምን አይደለም።
ትንሽ
አይ ቆይ ክርክሩን ሳይሆን በቃ የመዋቅር ልዩነት ስላለን አሁንም በጣም ረጅም ጊዜ ይፈጃል። የኛ አሁን በመዋቅር ደረጃ ለመስራት በጣም ረጅም አመት ረጅም ጊዜ ስለሚፈጅ እሱን መጠበቅ የለብንም። ለምን top to down ነው የኛ የሚሰራው። ከታች እኮ ነው ይዞ፣ ቀደም እኮ እየነገርን እኮ ነው። ከታች እኮ ነው ይዞ የሚሄደው። እንትን license ከታች ነው ይዞ የሚሄደው። ገንዘብ ከታች ነው ይዞ የሚሄደው። ባለራዕይና መስራች ነኝ ብሎ ከታች ነው ይዞ የሚሄደው። መብቱን ከታች ነው ወደ ላይ ይዞ ይሄዳል። አጸድቆ ብቻ ነው የሚወጣው። እነሱ ጋር ግን ከላይ ወደ ታች ነው የሚወርደው። አንድ ቦታ ላይ አሁን እኔ ከአዲስ አበባ ነገሌ ቦረና 600 ኪሎ ሜትር ነው ርቀቱ።
ደቡብ ምስራቅ እኛ ወደ ሶማሊያ 600 ኪሎ ሜትር እንርቃለን። 600 ኪሎ ሜትር ላይ አንድ ገጠር ከተማ ላይ በኦርቶዶክስ church ስር ያለችን አንድ ደብር ለመስራት ከታች ወደ ላይ አይደለም የሚሄደው፣ ከላይ ወደ ታች ነው ትእዛዝ የሚመጣላቸው፣ ፈቃድ የሚያገኙት ከላይ ወደ ታች ነው። እኛ ጋር ግን ከታች ወደ ላይ ነው። እርግጠኛ ሆኖ ሄዶ አጸድቆ ብቻ ነው የሚመጣው። ስለዚህ እንዲህ አይነት vice versa የሆነን መዋቅር አሁን እኔ እናንተ በምንነጋገረው መልኩ አንፈታውም። የምንፈታው ምንድን ነው? አደፍርሶ በማጥራት ነው። በቃ አደፍርሰን በማጥራት ነው። ከዛ ውጪ ምንም አይነት የመዋቅር ጉዳይ ምንድን ነው? የቱን ነው የምታጥረው? 14 እኮ ነው sect ኡ፣ 14 sect ነው። ገብታችሁ council ማየት ትችላላችሁ። 14ን sect እዚህ ጋር visionary አለ፣ እዚህ ጋር የወንጌል አማኝ አለ፣ እዚህ ጋር የፍቅር ህብረት አለ፣ እዚህ ጋር ፔንቴኮስታል አለ። እዚህ 14 እኮ ነው sect ኡ ያለው council ውስጥ ብትገቡ 14ቱን sect ምን እሱ ማይሆን ነገር ነው። ስለዚህ ምንድን ነው የምናደርገው? እንደዚህ እያደፈረስን፣ ገብቷችኋል፣ ነው የምናጠራው። ስታደፈርሱት ከመሀል ያደፈረሳችሁት ጥግ ይሄዳል፣ ጥግ ያደፈረሳችሁት መሀል ይመጣል አይደል? አደፍርሰን ከዛ በኋላ ነው መጥለል ያለበት። እኔ ደግሞ እንደሱ ነው ማምነው። Personally በእኔ platform አደፍርሶ ማጥራትን ነው ማምነው። በቃ ሲደፈርስ ከዛ አሁን ምንድን ነው እየሆነ ያለው? አዎ ኔትወርክ ነው ያወጣ አይዛር ምንድን ነው እያደረግን? እያደፈረስን እኮ ነው ያለ አይደል? አይነኬዎችንም እያደፈረስን ያለ ነው። አይነኬ የሚባሉ የራሳቸውን group፣ የራሳቸውን ምንድን ነው የሚባለው territory ግዛት የመሰረቱትን፣ የራሳቸውን region መንግስት ቲክቶክ ላይ የመሰረቱ እነሱን ሁሉ አይደል እያደፈረስናቸው ያለ ነው፣ እያደፈረስን ያለ ነው። እንደ ክርስቲያን ግን መረሳት የሌለበት ነገር ምንድን ነው? ጸሎት አይረሳም። እኔ ክርስቲያን ነኝ፣ በጸሎት አምናለሁ። በማረገው በምሰራው ስራ ጸሎት አምናለሁ፣ ጸልያለሁ። ምክንያቱም እኔ በግል ለግል ለራሴ ጉዳይ ነው እንዴ? እኔ እኮ ለራሴ ጉዳይ ነው እንዴ እንደዚህ የምሟሟተው? እናንተን ለማስደሰት ነው እንዴ የምሟሟተው? እኔ እናንተን ለማስደሰት፣ ከእናንተ ገንዘብ ለማግኘት። ሰሞኑ እንደዛ አልነበረ ስሜ ሲጠፋ የነበረው? እንትና 100,000 ብር ከፍሎ ማን? ይሄ ድሃ ህዝብ እንደዚህ ነው የሚያስበው። በመንፈሳዊ ህይወቱ ድሃ፣ በአስተሳሰቡ ድሃ፣ በህይወቱ ድሃ፣ እንደዛ ነው ያለው ነገር። እና ከዛ ጋር ሳይሆን ግንኙነቴ እኔ ምንድን ነው እያደረኩ ያለሁት? ያመንኩበትን ነው ማድረገው። ያመንኩበትን ነው እኔ ማድረገው። ያመንኩበት ምንድን ነው? አይነኬውንም አደፈርሳለሁ። አሁን council ኡን ከኔ ውጭ የደፈረ ሰው ነበር እንዴ? በኩሪፍት ቃለ ሕይወት ምክንያት ስንቱ ነው የሰደበኝ? ስንቶቻችሁ ናችሁ እኔን መናገር ራሱ ፈርታችሁ shame ይዟችሁ የተቀመጣችሁት እንጂ ሀብታሙ ልክ አይደለም እኮ ብላችሁ በጣም እርግጠኛ ሆናችሁ ነበራችሁ። ታዲያ አሁን ለምን ሄዶ ከቢሾፍቱ የኮሪደር ልማት ለምን አላስጣሉትም ቦታውን? ተዉ ስለ የነበረውን ይሄ አይደለም መንገዱ ስለ የነበርኩት ሰውዬ ከተሳሳትኩኝ እና እነሱ ልክ ከሆኑ ለምን ታዲያ አሁን አፍ አውጥተው አይናገሩም ነበር? ወንድ ጀግና ከሆኑ ለምን በቦታው ላይ ታዲያ ለምን መልስ አይሰጧችሁም ነበር? ስለዚህ ያመንኩበትን ነገር አደርጋለሁ። በምንስማማበት ነገር ላይ እንስማማለን፣ አብረን እንሰራለን። መቃወም ከሆነ መደገፍ፣ በማንስማማበት ነገር ላይ ደግሞ ልዩነት እንደያዘን እንቀጥላለን። እኔ ስንት ውስጥ ሀብቴ ስንት ኧረ ተው ግድ የለህም በኩሪፍቱ ጉዳይ ላይ ተው አንድ እንሁን ተው አይደለም። ምንም አንድ የምንሆንበት ምክንያት የለም። ልዩነት አለ። እነሱ ከያዙት መረጃ ይልቅ ፖለቲከኞች የያዙት መረጃ ይበልጣል። ወጥቶ መደንፋት አይደለም፣ ፖለቲከኛ መሳደብ አይደለም። በኋላ የሚያፍሩት እነሱ ናቸው፣ አንገት የሚደፉት እነሱ ናቸው ብዬ ያው ገብታችሁ ሁለት ሶስት ቪዲዮ ሰራው፣ የሚሰማኝ አላገኘው። አንተ የቃለ ሕይወት ጠላት፣ አንተ የወንጌል ጠላት፣ አንተ ምን አንተ እሺ፣ አሁንስ ማን ነው ታዲያ እውነተኛ? ማን ነው ሀቅ የያዘ? ማን ነው ትክክለኛ ነገር ያስቀመጠ? ተፈለገ ቦታው ለኩሪፍቱ ኮሪደር ልማት እና ለምን መልስ አልሰጡ? ለምን ታዲያ መፍትሄ አላመጡም? አያችሁ። ስለዚህ አንዳንድ ነገሮችን በልዩነት የምንቀጥልባቸው ነገሮች አሉ። አንዳንድ ነገሮች ላይ ደግሞ ግልጽ የወጣ አሁን ይሄ አሁን ለዚህ license የሚሰጥ አሁን የሚደግፍ አለ። አሁን ለዚህ ለሺሻ ለዚህ አጫሽ ለዚህ ዱርዬ የቤተ ክርስቲያን license ሰጥቶ አመት ሙሉ የሚያሰድበን council እንዴ! እንዴት ነው የጋራ አቋም አይኖረን? ዳዊት እስቲ ሀሳብ ልስጥህና ከዛ ናሆሜ ወደ አንተ እመጣለሁ። እሜም አለ። እስቲ አሁን መናገር ከቻልክ እድል ልስጥህ።
እሺ ሀብትዬ፣ በጣም ጌታ ኢየሱስ ይባርክህ። በጣም አመሰግናለሁ። የሚገርም በቃ አንዳንድ ጊዜ ሀሳብን የማልስማማዎች ይኖራሉ፣ ግን ቢሆንም አንዳንድ በጣም እንደዚህ ለእውነት የምትቆመው የምትጨክነው ስድብንም ብዙ ነገርንም ተቋቁመህ ስለ ወንጌል የምትሰራው ሀሳብን አከብርልሃለሁ። Council ኡ አደገኛ ቦዘኔ ነው ልንገርክ። Council ኡ ትላለህ ወላ አብያተ ክርስቲያኑ ትላንት ስለ ደብረ ዘይቱ ቃለ ሕይወት church ተወሰደ ተብሎ ጥቅማቸው እዛ ጋር ስላለ ይመስለኛል እንጂ ስለ ወንጌል፣ ስለ እውነት፣ ስለ ክርስቶስ የቆሙ council እንዳለ ኢትዮጵያ ውስጥ I don't know፣ አላውቅም። እኔ ከኔ የበለጠ ብዙ ያው እናንተ ታውቁታላቸውና council ኡ በጣም ቢያውቅበትና ቢሰራ፣ ትላንት እዚህ አላባ ላይ ሰው እየሞተ ነው፣ ቤተክርስቲያን የተዘጋች ነው ተብሎ እንደዚህ ቤተክርስቲያኑ council ኡ አልተነሳም። ግን ጥቅማቸው እዛ ጋር አንደኛ እዛ የሚያገኙት ይመስለኛል። አሁን ስለ ቤተ የቦታው ቦታውን መውሰዱ ብዙ እኛ ተቀባይነት ባይኖሩ እንደተነሱ እንደዚህ ሀሳብ ስለ እውነት ስለ አሁን ስለ ሐሰተኞች ይሄ አደገኛ ቦዘኔ በየቦታ አሁን አእምሮ የተሸጠ ነው። አሁን ስለ ጆሲ እናውራ ካለ በጡንቻ የሚያስብ ነው። ይሄ ጆሲ አሁን ስለ ጆሲ ብናወራ ምንም አይገርምም። ምን ለምን አእምሮ የተሰጠ ስለሆነ ማለት ነው። ለማይረባ አእምሮ አሳልፎ ሰጣቸው ይላል መጽሐፍ ቅዱስ። ለማይረባ አእምሮ ተሰጥቶ ወጣ ገባ ያለ ህይወቱን ዘመኑን ሊጨርስ ያለው ሰው ነው። ስለ ጆሲ የምናወራበት ምክንያት የለም። ስለ እንደ ጆሲ እንዳልካቸው አሁን ወንድሜ ቅድም እንዳለ ምንም ስራ የተሰራ አይደለም council ኡ ማለት ስለ እዩ ጩፋ ካራቴ ማቆሙ ለኛ ምንድን ነው? ወንጌል የተሰራ ነው፣ ዘይት እየሸጠ ነው። ገባ? አሁን የሚቆጣጠረው የለም። ማን ነው? የተኛው አብያተ ክርስቲያን እዛ ውስጥ ማን ነው ፓስተሩ? ማን ነው እሱን የሚቆጣጠረው? የተኛው ስለ ወንጌል ስለ እውነት ጸንቶ የተሰራ ነው ያለው? Council ኡ የተሰራ ነው እየሰራ ነው ወይ? እኔ በእውነት ስለ council ኡ ስለ ብዙ ስለ ቤተ ክርስቲያን መሪዎቻችን ጌታ ኢየሱስ ማስተዋል ይስጣቸው። በጥቅም የተያዙ ናቸው። አዎ እኔ ደፍሬ እናገራለሁ። በድፍረት እና በጥቅም ባይያዙና እንትን ባይሉ ውሳኔን መወሰን ስልጣን አላቸው። እነ እዩ ትላለህ አሁን ዛሬ እነ ዮናታን ወደ totally አሁን እዚህ ጋር ዘለ church ብሎ በየሰዓቱ አውጥቶ ሱቃቸውን እንዲከፍቱ የሚያደርጉት ለምን? ጥቅም ስለኖራቸው ስለሚጠቀሙና በዚህ እንትን ስላሉ ነውና እኔ ብዙ የማወራው እውቀቱም ብዙ እንትን ባይኖርም ግን የገባኝ እውነት ትላንት ስለ ቃለ ሕይወቱ በየቤተ ክርስቲያኑ በየጣቢያው እንትኑ ላይ ጉራቸውን እንትን ስሉ አይቻቸዋለሁ። እና ትላንት እውነት ጠፋ። ቤተክርስቲያኑ ውስጥ አንድ ተማሪ ኢየሱስን ስለጠራች ከተማው ቤተክርስቲያን ስትቃጠል council ኡ እንደዚህ ተነስቷል። ስለ ቸርቹ ስለዚህ ስለ ቢሾፍቱ እንዴት እንደተነሱ አይተናቸዋል አይደለ? ዘንድ ብዙ ነገር የምንታዘባቸው አለ። ስለዚህ እግዚአብሔር ይርዳን። እንግዲህ ምንን ማድረግ እንዳለብን ብዙ እውቀቱ የለኝም፣ ግን ያው ሀሳብን አከብርልሃለሁ፣ ወድሃለሁ እና ይሄ ነው የሚገባኝ ወንድሜ።
እሺ፣ thank you ዳዊት። ሽሜ የምትጨምረው ነገር አለ?
አዎ፣ ምናልባት እኔ አንዱ ምን አለ መሰለህ፣ አባት የለንም አለ እኛ ወንጌላውያን፣ በቃ ማንም እየተነሳ እንደፈለገው የሚሆንበት እና ሃይ ባይ የሚል የሌለበት፣ በቃ አንዱ ባጠፋ ሁላችን የምንሰደብበት እና ወንጌል መስራትም ከባድ የሆነበት አሁን ስለሌለ በመሰረቱ ለዚህ ነው በቃ አንተ የእግዚአብሔርን ቅናት ምትቀና ሆነ ስለተነሳ በጣም ደስ ብሎኝ፣ ግን ደግሞ መስተካከል ያለበትን ነገር እንደ ወንድም ሁልጊዜ የምክር ሀሳብ ማነሳው እና ዛሬም የተነሳው ርዕስ በጣም ከባድ ርዕስ ነው። እኔ ምናልባት ሚናቸው ምንድን ነው የወንጌላውያን አብያተ ክርስቲያን ህብረቱና የ council ኡ ላይ እጅግ አስተምሯቸውን የማንቀበል ኃጢአት አንሰራም የሚሉ የተሰባሰቡበት እንዴት ነው እውነትና ውሸት ተቀላቅሎ ቤተ እምነታችንን የሚያስከብረው የሚለው ጥያቄ ይፈጥርብኛል። ስለዚህ አሁንም የአብያተ ክርስቲያን ህብረቱም ዝም ያለ ነው የሚመስለው እና ለዚህ እኛው ራሳችን ለራሳችን ድምፅ እየሆን ስንነሳ ግን ይሄ social power ተጽዕኖ ይፈጥራል እና አብትሽ ጥሩ ነው እያነሳ ያለው ነገር። እንዲህም ፊት ለፊት እያወጡ ማጋለጥም በቃ ጊዜው ነው አይደል? ጊዜው ነው። በአደባባይ ነጣቂ የሆኑትን፣ ዘራፊ የሆኑትን፣ ፍሬያቸው የሚያስታውቀውን የምዕራባውያን አፍሪካ ሐሰተኛ ልምምድ ኢትዮጵያ ውስጥ ለማስገባት የሚጥሩትን የሚዲያ ስለሆኑ ባለችን ጊዜና አቅም እነሱን እንዲህ እያጋለጡ መሄድ በጣም አስፈላጊ ነው ለማለት ነው። ተባረክ።
ከወጣው ቢሮ ስለሆነ ለምሳ ሰዓት ነው የገባሁት። ያው መውጣት አይቀርም።
እሺ ናሆሜ አሁን መናገር ትችላለህ። በየነን መጀመሪያ ሰላምን በለው። በየነ ረጋሳ።
ሰላም ለእናንተ ይሁን። ሀብትሽ እንዴት ናችሁ?
እንዴት ነህ? ሰላም ነህ?
ጌታ ይባረክ።
ሰላም ሰላም
ሁሉ ሰላም። እንዴት ናችሁ? ሁላችሁም እዚህ ውስጥ ያላችሁ ሰላም ናችሁ? እነ ሽመልስ ሊወጣ ነው። እነ ዴቭ ምናምን ሰላም ናችሁ? ነው
ሰላም ነን፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እሺ ናኦሚ ለናኦም እድል ስለተሰጠ እሱ ይቀጥልና።
እሺ
ተባረኩ። መቀጠል እችላለሁ? አብትሽ?
አዎ ትችላለህ።
Okay፣ እንግዲህ ያው እንደምናየው ነው። እነዚህ እንደነ ጆሲ ያሉ ሰዎች በ council ኡ የታቀፉ ናቸው። ግን እነ ጆሲ እኮ ብቻ አይደሉም በዚህ በ council ኡ የታቀፉት። እውነት ለመናገር እኔ የማውቀውን Bible ትምህርት፣ የማውቀውን የመጽሐፍ ቅዱስ ልምምድ፣ ክርስቲያናዊ ልምምድ የማይለማመዱ፣ ማለት I don't belong፣ ከዚህ የነዚህ አካል አይደለሁም የምላቸው፣ ኢየሱስ ሰይጥኗል ብለው የሚሉ አመራር ላይ ያሉ ሰዎች አሉ። Council ኡ ላይ ሐሰተኛ ልምምድ፣ ሐሰተኛ ትምህርት፣ በጣም serious የሆኑ ነገሮች። እና እኔ የሆነ ሃይማኖት መቼም ኦርቶዶክስ አይደለንም ወይ ካቶሊክ አይደለንም። ሁላችንም መጠሪያችን ጴንጤ ወይም ወንጌላዊ ነው። የሆነ ሃይማኖት ተፈጥሯል። የሆነ ጴንጤ የሚባል የሆነ ወንጌላዊ ለሱ ጠበቃ ሊሆኑ ይችላሉ። ግን እኔ ግን ጌታ የሚያቀኝ እንደ ጴንጤ ነው ብዬ አላስብም። እንደ ክርስቲያን ነው፣ እንደ ብልት፣ የክርስቶስ አካል እንደሆነ ብልት። ስለዚህ ይሄ council ኡ I don't think እውነተኛ ጠበቃ ይሆናል ብዬ፣ የጴንጤ ወይ ደግሞ እንትን የሃይማኖት የሆነ ጴንጤ የሚባል ሃይማኖት ጠበቃ ሊሆን ይችላል እንጂ የቃሉ ጠበቃማ ቢሆን ኖሮ ኢየሱስ ራሱን ሰይጣኑን ሆኖታል፣ ሰይጥኗል የሚሉትን ሰዎች በአመራር ባላስቀመጠ ነበር። ጠበቃ ቢሆን ኖሮ እነዚህን ሰዎች እስካሁን tolerate ባላረገ ነበር፣ ባልታገሰ ነበር። እና እኔ ዋናው ጉዳይ እኛ ራሳችን ነው መንቃት ያለብን እላለሁ። አሁን በዚህ ጋር መረዳት የምንችለው በቃ council ኡ ያጸደቀው ሁሉ ትክክል እንዳልሆነ ማሳያ ነው ጆሲ። Council ኡ ትክክል በ council ኡ የታቀፈ ሁሉ ትክክለኛ አገልጋይ እንዳልሆነ ማሳያ ነው ጆሲ። ጴንጤ ነኝ የሚል ሁሉ ክርስቲያን እንዳልሆነ ነው ማሳያ። አማን ሻሎም። Okay፣ ክርስቲያን ማለት እንደ ቃሉ የሚኖር ነው። ክርስቲያን ማለት እግዚአብሔርን ለማስደሰት የራሱን ነገር ትቶ ማለት እግዚአብሔር ደስ የሚሰኝበትን ሕይወት ብቻ ለመኖር ready የሆነ፣ ራሱን የካደ ነው ክርስቲያን ማለት። እውነተኛ ደቀ መዝሙር ማለት ያ እና እኔ ያድነናል ብዬ አላስብም። Council ኡ ያድነናል። ይሄ ግን አንድ ማስረጃ ነው ብዬ አስባለሁ። በቃ አንድ ማስረጃ ነው። አንዱ ከብዙዎቹ አንዱ። በጣም ብዙ አሰስገሰስ አለበት council ኡ። እንዳልኩት ግን የሆነ ሃይማኖት አለ። በቃ ወደድንም ጠላንም አንዳንዶቹ በጣም they feel belong እንደሆኑ፣ የዛ አካል እንደሆኑ በጣም ይሰማቸዋል። እኔ እንደዚህ አይነት bondage የለኝም። By the way ጴንጤ ነህ ስባል ራሱ መጀመሪያ አንተ አይምሮ ውስጥ ያለው ጴንጤ ምን አይነት ጴንጤ ነው ብዬ ነው ቀድሜ የምጠይቀው። ጴንጤ ነህ ብሎ እነ ጆይ ጭሮን አይነት ሰው ከሳለ በጣም ነው የምጠየፈው። አይደለሁም፣ እኔ ይህኔ ጴንጤ አይደለሁም። እንደ ጆይ ጭሮ፣ እንደ ጆሲ አይነት ሰው፣ እንደ አማን ሻሎም አይነት ሰው ከሳለ አይምሮ ላይ በፍጹም እኔ አልቀበለውም። ያንን አስተምሮ አይደለሁም፣ እኔ አይደለሁም። እና የዛ ግን ጴንጤ የሚባለው group ግን ጠበቃ ሊሆን ይችላል። Okay፣ መሬት ሲነጠቅበት ግን የቤተ ክርስቲያን አገልግሎት ያ ነው። መሬት ሲነጠቅበት ተከራክሮ የሚያስመልስ ዋ ደግሞ እንዲህ እንዲህ አይነት ነገር I don't know። ብቻ መጽሐፉ ምን ይላል ብሎ እንደ መጽሐፉ የሚኖር ብቻ ነው የኔ ወንድም የኔ ወገን እንጂ በ council ኡ የታቀፈ ሁሉ ትክክል ነው፣ ወደዚህ ሂዱ፣ ወደ እሱ ተመልከቱ የምልበት ሞራል የለኝም። አብዛኛዎቹ ነው የምለው። እንደውም አብዛኛዎቹ በ council ኡ ያሉት ጤነኛ እንዳልሆኑ እኔ የሚሰማኝ፣ ይቅርታ አድርግልኝ። ለምንድን ነው ብዙዎቹ ሀሳባቸው ምድራዊ ሆኑ፣ በዚህ በቁሳዊ ዓለም እንዴት successful ለመሆን እንደሚገባ እንደነ ጃፒ ያሉ፣ okay፣ ሰው መንፈስ ነው፣ አንተ በስጋ የምትሰራው ኃጢአት doesn't matter፣ ምንም አይፈጥርብህም ብለው የሚሰብኩ፣ ኢየሱስን ለምድራዊ ስኬት እነሱ ላሰቡት ለስጋዊ ሀሳባቸው መሳኪያ መንገድ ሊያደርጉት፣ tool መጠቀሚያ ሊያደርጉት የሚሞክሩ፣ ሌሎቹንም እንዲህ እያደረጉ የሚያስጎመዡ፣ ራስን ከመካድ ይልቅ የራሳቸው ጣዖት ሰዎች እንዲሆኑ የሚያበረታቱ፣ በልባቸው ላይ ራሳቸው ማንነታቸው እንዲነግስ የሚገፋፉ ናቸው። ክርስትና ግን የዚህ ተቃራኒ ነው። ክርስትና ራስን የመካድ ህይወት ነው። ክርስትና ማለት ለጌታ ፍቃድ መከራን ለመቀበል የመዘጋጀት ህይወት ነው ክርስትና። እና እኔ Council ኡ ምንም የሚታየኝ ደህና ነገር የለም። በ council ኡ ያው ተባረክ፣ አንተም እንዲህ አይነት ሰዎች መታየታቸው ያለንበት ክርስቲያን ጴንጤ ሊባል ይችላል፣ ግን not የደቀ መዝሙሮች ስብስብ፣ እውነተኛ የኢየሱስ ቤተክርስቲያን ዓለም ኢየሱስ የሚያያት አካል የሆነችው፣ ራስ የሆነላት፣ ኢየሱስ ራስ የሆነላት አካል፣ ኢየሱስ አካል የሆነችው ቤተክርስቲያን ህብረት ነው ብዬ አላምንም። ብዙ አሁን ቅርብ ጊዜ እኮ ነው Only Jesus ም እኮ ውስጥ ነበር። አሁን ቅርብ ጊዜ እኮ ነው እነሱም ወደ አደባባይ የወጡት። Only Jesus ሆኖ ስላሴን የማይቀበል ግን የ council ኡ አካል ይነበራል። እና ምንድነው እኔ ወገኖቼ እውነት ጌታን የምንፈልግ ካለን በቃ መመዘን ያለብን ቃሉ ምን ይላል፣ መጽሐፍ ምን ይላል፣ ሰዎቹ ምን ይላል። ኢየሱስ ራስህን ካድ እያለ እነሱ ስለ ራስህ፣ ስለ ምድራዊ ብልጽግና፣ ስለ ፈውስ፣ ስለ ጤንነት ምናምን እየሰበኩ ከሆነ በቃ ይሄ የኔ ጥሩ መስፈርት ነው ብዬ አስባለሁ። ስለ ቅድስና የሚሰብክ ከሆነ፣ እግዚአብሔርን ስለ መፍራት፣ እግዚአብሔርን ገንዘብ የማይጠይቅ ከሆነ፣ okay፣ ከወሬው መካከል አውርቶ አውርቶ ለቅድስናም ሊሰብክ ይችላል። ግን finally ግን ያንን ገንዘብ ለመጠየቂያ መሰብሰቢያ መንገድ እያደረገው ከሆነ ያ ሰው ጋር ትክክል ነገር የለም። እና ከገንዘብ ጋር የሚቆራኝ ስብከቱ ሰዎችን ለማማለል፣ ለማጓጓት፣ የሰው ስጋዊን ሀሳብ በጣም አጋግሎ አንተም ትችላለህ፣ አንተም በቃ የተፈጠርከው ልትነግስ ነው፣ ሀብታም ልትሆን ነው፣ በኋላ ጌታ የሰጠን ነገር miss ካደረግክ ይጸጽታል ምናምን እንዲህ አይነት ነገሮች በመጽሐፍ ቅዱሳዊ በሚመስል ነገር የተደገፉ፣ ስለዚህ ሰዎች በዚህ መንቃት አለባቸው ብዬ ሰዎችን ከመምከር ውጭ እኔ በ council ኡ እምነት የለኝም። ሀብትሽ ወገኖቼ።
እሺ፣ thank you ግርማ፣ ወደ አንተ ልምጣ። እንግዲህ
ሀብቱ
ማስረጃ እየያዝን ማስረጃ እየያዝን
ቆይ እስኪ ተስፋ ፋሲካ የሚባል ሰው ከስር ሰውም እያሳሳተ ነው። ፋሲካ አስፋው፣ የምታውቀው ነገር ካለ ከስር ዝም ብለህ ከምጽፍ ለነሱ lobby የማድረግ ስራ ከሆነ ካልሆነ እየሰራ ያለኸው ግባ እየተባልክ ነው አይደል? እስቲ ግባና እንጠይቅ፣ council ኡ ትክክል ስራ ነው ምናምን የሚሰራው ምናምን እያልክ ነው። እሺ ግባና ስለ council ኡ ንገረን፣ እኛም እንጠይቅ፣ መልስልን፣ አብራራ። ከስር ቁጭ ብለህ እንደ ባልቴት ወይ ደግሞ ልክ አስተባብል ተብሎ እንደተላከ ሰው ዝም ብለህ ከምትጽፍ አንደበት አለህ አይደለ? እስክሪብቶ ብቻ ሳይሆን አንደበት አለህ አይደለ? ስለዚህ ግባና አብራራ እየተባልክ እኮ ነው። እነ ሽሜ እያሉህ ነው። ግባና አብራራ ከስር ያልሆነ ነገር ከምጽፍ። ፋሲካ አስፋው።
እሺ ይግባ የላቸውም። አይ ምን ከኛ በላይ council ኡ የሚሰራውን ስራ ከኛ በላይ የሚያውቁ ሆኖ ነው እንዴ? ከኛ በላይ የሚያውቁ ሆኖ አይደለም። እነዚህ ምናልባት የእነ እንትና የነ አቤል አቡናና የነ አማን ሻሎም ደጋፊ አብዛኛዎቹ እንደዛ አይደል? የጠላቴ ጠላት ወዳጄ ነው አይነት ናቸው እኮ እንጂ ሰው ሕሊና ላለው ሰው መቼም እንደዚህ ሺሻ በአደባባይ ለሚያጨስ ሰው፣ እንደዚህ ሺሻ በአደባባይ ላይ ለሚያፈነዳ ሰው እንደዚህ በማስረጃ ደጋግመን ይዘን እንካችሁ ብለን የሰጠናቸውን ሰው የዛሬ ዓመት ማስጠንቀቂያ የሰጠውትም ምን ለማንሳት ምን ይከብዳቸዋል? የዛሬ ዓመት ነው እንግዲህ የመጨረሻ ማስጠንቀቂያ ብለው ስም ዝርዝሩን ያወጡት። ስም ዝርዝራቸው ካወጡት ውስጥ አንዱ የእሱ ነው። ስለዚህ እንዲህ አይነት ማስረጃ እንካችሁ ብለን ስንል ምንም እንትን አይደለም። እንግዲህ እስከ ትላንትና ድረስ የሚያጨስበት፣ የት እንደሚያጨስ፣ መቼ ሰዓት እንደሚያጨስ ከነ ሙሉ ማስረጃ ይኸው እንግዲህ ትላንት ማታ fresh ነው እንግዲህ ይዤላችሁ የመጣሁት። ለምን እኛ team አለን፣ በ team ነው የምንንቀሳቀሰው። ድሬዳዋ ብትል የአማራ ክልል ነው ሰላም። እኔ ከአንድ ሁለት ጊዜ ባህር ዳር ይዣለሁ። አማራ ክልል ነው በዚህ ጉዳይ የማይታሙት። ትግራይ ከወዲሁ እነሱንም እያስጠነቀቅን ነው። እኔ ጋር የሚገቡ አሉ አይደል? ከአዲግራት የሚገቡ አሉ፣ ከሽሬ ከመቀሌ የሚገቡ አሉ እኮ። ምንወያይ ምንፈታተሽ አገልጋዮች እኮ አሉ። አካባቢያችሁን ፈትሹ፣ ቃኙ፣ ግራ ቀኝ በሉ። መሀል ሀገር ላይ በተለይ አዲስ አበባ ላይ የሚታዩትን መጥፎ ልምምዶች እስራኤል ደንሳ በነበረበት ጊዜ እኮ አዲግራት ልኮ ነበር ልጆችን እኮ እንደ አዲግራት ልኮ ምን አይነት የማፊያ ስራ ሰርተዋቸው ከአዲግራት እንዳባረሯቸው እኮ እዚህ ጋር ማስቀመጥ እችላለሁ። እራሳቸውን የአዲግራት አገልጋዮችን አስገብቼ አዲግራት ሄደው ፓስፖርት፣ የሰው ፓስፖርት እያዩ፣ የሰው መታወቂያ እያዩ፣ በር ላይ church የሚገቡ ልጆችን በር ላይ እያናገሩ፣ ከዛ በኋላ ወዮ ወዮ ትዝ ይለኛል። አንድ እህት ነች እና ይቅርታ ጠየቀችኝ እኔን። እንደውም የሚገርማችሁ ነገር አለም ትባላለች። አሁን አዲስ አበባ ነው ያለችው። ወይኔ ሀብትሽዬ፣ ወይኔ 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 ብላ ማለት ነው ይቅርታ ጠየቀችኝ። የ plane ትኬት ከዚህ እዛ የደርሶ መልስ የ plane ትኬት ከፍለውላቸው፣ ሆቴል reserve ተደርጎላቸው፣ ምን ተደርጎላቸው እዚህ መስሏታል። ያው የዋህ አይደሉ፣ ሰው እንዲድንላቸው ወንጌል በዛ በደንብ እንዲስፋፋ ከመፈለግ አንጻር ያ በጣም ብዙ ለሶስት ለአራት አገልጋዮች ስንትና ስንት ሺህ ብር invest አድርገው ግን ምን እንዳደረጓቸው እሷን እንትን ስለማትል እንጂ አለም የምትባል እህትን ማስገባት ትችላለህ ከአዲግራት። አሁን አዲስ አበባ ነው ያላቸው። ስለዚህ ምንድን ነው እያልኩ ያለሁት፣ የማናቃቸው ሆነው አይደለም። እንተዋወቅ፣ council ኡ ምን እንደሚሰራ ምናምን still እኔ አሁን ነው የመጣሁት፣ ለበዓል ነው የመጣሁት ወደ ክፍለ ሀገር እንጂ ምን እኮ እንተዋወቃለን እስክመጣ ድረስ ምን እየሰሩ እንዳለና council ኡ እውነት ለመናገር አይደለም የጆሲ አይነት እነዚህ guest house ያው እየሸጡ አይደል? Guest house እነ መሰረት ታዬ ማን ወንድ ተናገራቸው? ነቀምት ማን ተናገራቸው? እነ ዘካርያስን ጎፋ። እኔ አሁን የዛሬ 15 ቀን እዛ ነበርኩኝ። ምንም መልኬን እንኳን አልቀየርኩም። ኮፍያዬን አድርጌ እያዩኝ ማለት ነው። እሱ ነው እሱ አይደለም፣ እሱ ነው እሱ አይደለም እያልኩ ለምን እዛ ነበር ተከራይቼ የምኖረው። እሱ ሰፈር አጠገብ ጋር ነበረ ተከራይቼ ስኖር የነበረው። ማን ምን ህግ ባለበት ሀገር፣ መንግስት ባለበት ሀገር ማን ወንድ ጀግና አለ እንዴ መጥቶ አካኬ ዘራፍ ሊል? የተጋጨን ያለ ነው በሚዲያ ነው። ውሸት ከሆነ ይምጡና በሚዲያ ያኮስምኑት፣ የኔን ሀሳብ ያቀጭጩ መጥተው ውሸት ከሆነ። ካልሆነ ግን ምንድን ነው እያልን ያለ ነው? የት አለ የት አለ እንዴ? Guest house ክልክል ነው፣ ፈርመው ነው የወጡት። Guest house ላይ ቢዝነስ አንሰራም ብለው የት አለ? የት አለ እነ መሰረት ታዬ ላይ? የት አለ እነ ደረሰ ላቀው ላይ? ደረሰ ላቀው ስንት ጊዜ ሰጠኋቸው አይደል እንደ ቪዲዮ በሀገር ላይ ሳይቀር ሲያሟርት የውሸት ትንቢት ሲናገር ሁሉ። ስለዚህ council ኡን ወንጌል አገል ወይ ምን አልክ ሽሜ?
ሀብትዬ፣ ከዚህ በኋላ የሚሻለን አንድ በአንድ ማጋለጥ ነው እኮ የ guest house ሌቦችን፣ ዘይት ነጋዴዎችን በቃ እንዲህ እያወጣን እስካላጋለጥን ክርስቲያኑ የሚባንነው በዚህ መልኩ ብቻ ነው፣ በግልጽ እያወጣን መሄድ። አለበለዚያ እናቴ በቅርቡ ጎፋ ካምፕ አሁን የጠቀስከው ማን ነው እባክህ? ዘካርያስ ነው ቀይ ልጅ። እዛ ሄደችና በቃ የቴሌቪዥን ማስታወቂያው አጓጉቷት ትንሽ ህመም ነበረባት እና በዛው እፈወሳለሁ ብላ ከዛ የተለያየ አይነት የገንዘብ አሰባሰብ ተካሄደ። ከዛ መጨረሻ ላይ ደግሞ ወደኋላ ቅሩ ተባሉ። ነብዩ የምታገኙ ከዛ ቀረናለች። ነገ 1500 1500 ይዛችሁ ነውና ነብዩ በግል ይጸልይላቸዋል ተባለች። ያው የኔ እናት ነች መቼም ሐኪም ቤት መንግስት ሆስፒታል ብሄድ እኮ በ300 ብር ታክሜ ቤቴ እገባለሁ አለች። እና ያንን በተቻለ መጠን እኔ በፌስቡክም በምንም ሳጋልጥ ነበረ። ነጣቂ ነው። እንደዚህ ግልጽ ካላወጣን በቃ በጣም አስቸጋሪ ነው እና ይዘገንነኛል። እኔ የሰው ደም ያለበት ፎቅ
በጣም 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 በሰው ደም የተገነባ ፎቅ እግዚአብሔር ላያቸው ላይ ያፍርስ።
ጌታ እንደዚህ ያለ
እውነት።
ይሄን ዘመቻ ማጠናከር አለብን ወገኖቼ።
በጣም በጣም እኮ የሚገርም ነገር እኮ
ካልሆነ generation ኑ በቃ እየተነጠቀ ነው።
እንጂ Council አለ ብላችሁ ተስፋ እንዳታደርጉት።
እኔም እያልኩ ያለሁት By the way ሽሜ፣ እኔም እያልኩ ያለሁት ይህንን ነው። አብዝሽ ቅድም የተናገረውም ነገር ጥሩ ነው። ይህናል የሚሰራ ከሆነ አሁን እሺ ግብአትም ይሆኑላ ይወራ ይጋለጥ፣ ግዴታ ነው መጋለጥ አለበት። ግን በኔትወርክ ሰው እኮ ለዓለማዊ ግብ የፖለቲካ ድርጅት አቋቁሞ ኔትወርክ ዘርግቶ የእሱን ዓለም save ለማድረግ፣ እሱ የሚያስበውን ርዕዮተ ዓለም save ለማድረግ ብዙ ስራ ይሰራል። በሌላው ዓለም ለምሳሌ እኔ በማውቀው ሮማንያ ውስጥ Angel of Guardian of Angel የሚባል የወጣቶች ማህበር አለ። እንደዚህ የወንጌላውያን ማህበር። አሁን እናንተ እንደምትሉት ምናምን በኔትወርክ የሚሰራ በምናምን አንድ የሆነ በህቡም ሆነ በአላል ሚዲያ ላይ ያለ አካል አለ። ሽሜ፣ ሀብትሽ፣ ያ ሚዲያ ላይ ያለው አካል ከነሱ መረጃ ይወስዳል። መረጃ በየሀገሩ እንትን gather የሚያደርጉ፣ በየቸርቹ gather የሚያደርጉ፣ መረጃ gather አድርገው ሰብስበው አምጥተው ሚዲያ ላይ ላሉ ልጆች የሚያቀብሉ፣ በእንደዚህ አይነት ሁኔታ የሚሰሩ Guardian of Gospel የሚባሉ የወጣቶች ንቅናቄ አለ። አሁን እኔ ህብረትም ቅድም እንዳልኩ research ምናምናምን ነገር ያልኩት እሺ እሱ ቢሰፋ እንኳን ባጭሩ ነው እያልኩ ያለሁት ይሄንን ነው። በቃ በህብረት የሚሰራ፣ በኔትወርክ የሚሰራ፣ መረጃም ወደ አንተ ሲመጣ መረጃው ራሱ ማን ነው የላከልኝ ብለህ አሁን identify በማድረግ ብዙ ጊዜ ይፈጅባል አይደል ሀብትሽ? ግን በኔትወርክ እና በማህበር የሚሰራ ከሆነ፣ ኔትወርክ የምንፈጥር ከሆነ ጥሩ ግብዓት ማግኘት ይቻላል። እና ኔትወርክ ይፈጠር ነው ሀብቴ የኔ በጣም ጠንካራ የሆነ እንትኖቹ የሚፈሩት፣ እነዚህ ወንበዴዎች የሚፈሩት ምናልባት council ኡም ማናቸው እኚህ ሰዎች ብሎ ቆም ብሎ አካሄዱን እስከሚያይ ድረስ ስራ መስራት የሚችል የሆነ ንቅናቄ መፍጠር ይቻላል ነው የኔ ሀሳብ። ሀብቴ፣ ሽሜ ያለውን ለማጠናከር ነው የገባው።
አሁን ችግሩ ምንድን ነው መሰለ? አሁን እኔ የኔ partner ሆነን የምንሰራ የኔ partner ሆነን የምንሰራ ልጆች ሶስቱም ውጪ ነው ያሉት።
ኔትወርክ ነው ኔትወርክ።
እኔ ላይ እኮ በጣም ጫና ያሳደረው ለዚህ ነው። ሶስቱም ውጪ ነው ያሉት። አየህ፣ እኔ ነኝ አሁን እዚህ በጣም እየተቸገርኩ ያለሁት በዛ ምክንያት። ባሌ ጎባ ትሄዳለህ፣ ሻሸመኔ ትሄዳለህ፣ ዲላ ትሄዳለህ፣ አዲስ አበባ ትሄዳለህ፣ አዳማ ትሄዳለህ፣ ወደ ጅማ ትሄዳለህ። አሁን እኔ ለዚህ ተብሎ የተመደበ በጀት የለም ለእኔ፣ ለዚህ ተብሎ ለእኔ እንትን የሚለኝ የለም። ከራሴ ከማገኘው ነገር ላይ ነው፣ ከስራዬ ላይ ነው፣ ከማገኘው ከስራዬ ላይ ነው። አስብ፣ ኢትዮጵያ ውስጥ ደግሞ በምትንቀሳቀሰው መንገድ car accident ኡ እንደገና car accident ኡ በኢትዮጵያ ውስጥ በጣም ያስጠላሃል። እንደገና ደግሞ አሁን ባለው የጸጥታ ጉዳይ ላይ እንደ ልብ የምትንቀሳቀስበት አይደለም። በቃ ስጋት ነው። ምን ተፈጠረ ነው? ምን ሆነ ነው? እንደገና ይዘህ የምትንቀሳቀሰው ሞባይል ነው። በቃ እንደዚህ አይነት ሞባይሎችን፣ ከፍ ከፍ ያሉ ሞባይሎችን ይዘህ ከቤት አትወጣም። ለመቅረጽ እንኳ መንገድ ላይ ትቸገራለህ። አንዳንድ ቦታ ላይ ሌባው አይን ያወጣ ነው፣ በስለት ነው አንጣ ብሎ የሚነጥቅህ። በሁለት በሶስት ሆኖ ነው እንትን የሚያደርጉ። በተለይ አዲስ አበባ አካባቢ፣ አዳማ፣ አሁን ሐዋሳ አሁን ይሻላል፣ ለውጥ አለ። እኔ ራሴ እንዴት ላፕቶፔን እንዴት እንትን እንዳልኩ፣ ታግዬ ተደባድቤ እንዴት እንዳስጣልኩኝ ላፕቶፔን እኔ ነኝ የማውቀው። ይገርማችሁ በጣም ወጣት ልጆች ሰክረው ማለት ነው። እና እንዲህ እንዲህ አይነት ነገሮችን ይዘህ አገር ውስጥ በጣም ከባድ ነው። አሁን እኔ አሉኝ መረጃ የሚሰጡኝ አዳማ አሉኝ፣ እነ ዱከም፣ ሐዋሳ፣ ሻሸመኔ፣ ጅማ ምናምን አሉ መረጃ የሚሰጡኝ ሰዎች። እና አንዳንዱ መረጃ ደግሞ እርግጠኛ መሆን መቻል አለብህ። እርግጠኛ መሆን መቻል አለብህ። ፈጥነህ ሄደህ እዛ ቦታ ተገኝተህ፣ ፈጥነህ ተገኝተህ እነዛን ቦታዎች አድርገህ እንደዚህ አሁን ባለፈው የአማን ሻሎምን ልጅቷ ባታጋልጥ ማን ወንድ ጀግና ማን ነው የሚያወጣው? የቱ ነብይ የቱ ማን ኢትዮጵያ ውስጥ ምስኪ ማን ነበር ያን አሾልኮ ሲነግረን የነበረው? ማን እስቲ ወንድ የሆነ ሲነግረን ነበረ? እኛ ሁሉ አልተሸወድንም እንዴ? እንዴ እኛ ሁሉ አልተሸወድንም እንዴ? ልጅቷ እግዚአብሔር ለስሙና ለትምህርቱ እግዚአብሔር ራሱ ተዋግቶ ልክ እንደ አብድዩ ትንቢት እዛ አለት አብድዩ ትንቢት ስታነቡ እኮ አለት ውስጥ ነበረ መኖሪያቸውን ያደረጉት አይደለ እንዴ? እነ ኤዶም እኮ አለት ውስጥ ነበር ያደረጉት። እና ምንድን ነበር ሲሉ የነበሩት? ማንም ሊነካን አይችልም ነበር ሲሉ የነበሩት። ማንም ወንድ ሊያገኘን ሊነካን አይችልም ነበር ሲሉ የነበሩት።
በኋላ ላይ ምንድን ነው የተፈጠረው? እርስ በርሳቸው እዛ እርስ በርሳቸው ተጣሉ ማለት ነው። ታውቃላችሁ አይደለም እንዴ? በእስራኤላውያን ታሪክ ምንም አይነት የዘር ግንድ አሁን በዓለም ላይ የለውም የሚባለው እኮ የኤዶም ዘሮች ናቸው። ምንም የሉም እኮ ነው የሚባለው። አሁን ተጠፋፍተው እርስ በርሳቸው ተላልቀው ማለት ነው። አየህ፣ ሌላውማ እንዴት አድርጎ ያገኛቸዋል? እንዴት አድርጎ አለት እኮ ነው ሰርተው አለት ፈልፍለው እኮ ነው ሲኖሩ የነበሩት። ስለዚህ ምንድን ነው የአማን ሻሎምን ጉዳይ እግዚአብሔር ይችን ልጅን 4 ዓመት ሙሉ አንቃ ይዛ የነበረችውን ነገር ፈልቅቆ አውጥቶ እነ ዳጊ እነ ክሩቤ ልጅ ደረሰ እንጂ ማን ይነግረህ ነበር? ይቀጥሉ ነበር እኮ፣ ሴቱን እየጨፈጨፉ ይቀጥሉ ነበር። እየጠጣ እሱም እየቃመ እያጨሰ ሴቱንም እየጨፈጨፈ እኮ እዚህ ላይ ወጥቶ ግን እያቅራራ professional apologetic ነኝ እያለ ሳይማር የተማረ የሚመስሉ ፎቶዎችን library ዎችን ምናምን እየለቀቀ እኮ ከአበባ በታኞች ከአበባ እስከ አንበሳ ድረስ እየሰበሰበ እኮ ሊቀጥል ነበረ። አያችሁ፣ መረጃ አገር ውስጥ የሚሰጡን ሰዎች አዎ ያስፈልጋል፣ እውነት ነው። ግን በግል ጥረት ነው እየታገልን ያለ ነው። በግል ጥረት ነው እየተሟሟትን ያለ ነው። ስለዚህ ምንድን ነው ከውጪ ነው ያሉት
በቃ መድከም የለብህም። አሁን እንትን proposal እናቅርብ ነው መፍትሄ። ዛሬ አሪፍ ሀሳብ ነው ያነሳው ሀብትሽ፣ እያቋረጥኩ ስለሆነ ነው ዛሬ በጣም ይቅርታ። አሁን proposal ይነደፍና በጣም simple እንትን አንድ platform ቢዘጋጅ፣ ለምሳሌ እኔ እንደማስበው አንድ platform ቢዘጋጅ ሀብትሽ ቦረና ተቀምጦ እኔ አዲስ አበባ ያለሁትን ይሳኮር አዲስ አበባ የሚፈጸመውን ነገር ላይ ለሀብትሽ መረጃ ብቻ ምንድን ነው information ብቻ መንገር ሳይሆን ማስረጃውንም identify ማድረግ ስራ መስራት ከቻልኩ ሀብትሽ ቦረና ቁጭ ብሎ እዚህ ለሰማው ነገር ከቦረና መጥቶ እዚህ identify ማድረግ አይጠበቅበትም ወይ ሌላ ሰው መላክ አይጠበቅበትም። የሆነ ኔትወርክ እንትን ከመሰረትክ በኋላ የሆነ የሚታወቅ እርስ በርሱ የሚተዋወቅ አካል ከመሰረትክ በኋላ ያ አካል እኔ አዲስ አበባ ቁጭ ብዬ ስራ እሰራለሁ፣ አንተ ቦረና ሄደህ ስራ ትሰራለህ። ያንን መረጃ የምንለዋወጥበትን አንድ የጋራ platform እንፈጥራለን። ለምሳሌ secret የሆነ የቴሌግራም page ቢከፈት አብሮ 20 ሰው ቢኖርህ፣ እንደ ምሳሌ ማድረገው 20 ሰው 20 ከተማ ላይ ወይ ደግሞ አዲስ አበባ እንደ ስፋቷ አዲስ አበባ ላይ አምስት የሆነ ቦታ ላይ የሆነው ነገር አድርገህ 20 ሰው እንኳን ቢኖር እነዛ 20 ሰዎች ብቻ መረጃ ወደዛ የሚለቁበት፣ የተለቀቀውን መረጃ በብቸኝነት የሚያዩበት አንድ የቴሌግራም page ቢከፈት 20ዎቹ ሰዎች ብቻ address የሚያደርጉት የቴሌግራም page ብከፍት easily ነገሩን ማቅለል ጀመርክ ማለት። ከዛ በኋላ ያ ነገር እያደገ እያደገ በሰው ኃይልም በአሰራርም እየሰፋ ይመጣል ማለት። ግን አሁን በትንሽዬ ደረጃ ለምን በግል ትደክማለህ? ለምን በግል ይደክማለሁ? ሌላውስ ለምን በግሉ ይደክማል? በእርግጥ በግል የምደክመውም ለእምነት ነው። እንደዚህም ብዬ እኔ እንትን አልም ምንድን ነው ዋጋችንን ከእግዚአብሔር ነው የምታገኘው፣ ከፈጣሪ ነው። ግን አሰራሩን ማቅለል understand አድርገኛል። ሀብትዬ አሁን ያልኩ simply የሆነ platform ተፈጥሮ መረጃ እዛ ምንጥልበት ገባ ስልክ ተለዋውጠህ ከተማመንክ በኋላ ፊት ለፊት አሁን እኔ አሁን ፊት ለፊት እያወራን አይደለም፣ አንተ ነህ ፊት ለፊት የምታወራው። ፊት ለፊት ተወጣተን በሌላ platform 20ም 30ም ሆነ ታወጣጣና ስልክ ተቀያይረህ የሆነ እንትን ትከፍታለህ፣ የቴሌግራም platform ትከፍታለህ። እኔ ማገኘውን መረጃ እዛ ጥላለሁ፣ አንተም እዛ ጥላለህ። ሽሜ የጣለውን እኔም እመረምረዋለሁ፣ አንተም ትመረምረዋለህ። ከዛ ሀብትሽ እንደዋውልና ሽሜ የጣለው እውነት ይመስላል በሌላ አረጋገጥ ብለን cross check እንደራረጋለን። እኔ የጣልኩትን አንተና ሽሜ ተደዋውላችሁ ኢሳኮር የጣለው መረጃ መረጃ ይመስላል እስቲ identify አድርግ፣ cross check ተደራርጎ easily መሰራት ይችላል ነው። ሀብትዬ አመሰግናለሁ። ስራ ላይ ነኝ እኔ ልወጣ ነው፣ ጨርስ። ይሄን ሀሳብ ብቻ ግን እንዴት አየኸው?
አይ networking እኮ ምንም ጥያቄ የለውም እንዴ። Networking እንዴ የነገርኩ እኮ ነው። ሰው ባለመኖሩ ምክንያት 5-6 ዓመት ሙሉ እኮ ስቃይ ስንበላ ከረምን። እኔ እኮ እንደዛ የሆንኩኝ እንዴት እንደገና ትምህርቴን እንደጨረስኩ እኔ ነኝ የማውቀው። እንዴ እኔ ብቻ ነኝ እንዴ መንግስተ ሰማያት ወራሽ እ? እኔ ብቻ ነኝ እንዴ ወይስ በክርስትናችን ተጠቃሚው እኔ ብቻ ነን? ክርስትና በሚለው እምነት ውስጥ ከመጣን በኋላ ሰላማችን፣ ደስታችን፣ ህይወታችን የተባረከው የኔ ብቻ ነው እንዴ? እኔ ማን ስለሆንኩ እኔ ብቻ ተቆርቋሪ፣ እኔ ብቻ እንትን እንዴ? ስለዚህ እንደሱ ሳይሆን ከክፋቱ አንጻር አሁን እየበዛ ከመጣበት አመፅ አንጻር ኔትወርኩ እኮ በደንብ መሰራት አለበት። ምክንያቱም በ council ኡ ላይ በቃ እኔ ዳግሜ ተናግሬያለሁ። በ council ኡ እምነት ስለሌለኝ ነው ብያለሁ። ነገርኩ እኮ ለቤተ እምነቴ ለሙሉ ወንጌል እኮ ነው የተከሰስኩት። እንዴ እስካለሁበት አጥቢያ ድረስ እዚህ ድረስ እኮ ነው ተያይዞ የመጣው። ከአዲስ አበባ እዚህ ድረስ ተያይዞ የመጣው። ከዛ በኋላ ነው ያው የኔ ማንነት ስለሚታወቅ፣ council ኡም የሚሰራው ቆሻሻ ስራ ስለሚታወቅ፣ ሲያስፈራሩ ሲያስቦኩ የነበረው ነገር ጉዳዩ ወደ ራሳቸው ተመልሶ ሄደባቸው። ስለዚህ ኔትወርኩ ቢኖር ግን ብቻዬን አይደለሁማ፣ ብቻዬን አይደለሁም። እኔ የሆነ ነገር ቢገጥመኝ፣ ስልክ የሆነ ብቀማ፣ ስልኬ ቢዘረፍ፣ የሆነ ነገር አደጋ ቢደርስብኝ፣ የሆነ ነገር ቢያጋጥመኝ እንኳን ይቀጥላል ማለት ነው። በእኔ ተወስኖ የሚቀር አይደለም። አሁን እኔ ጋር ያሉ መረጃዎች በሙሉ እኮ እኔ ጋር ነው ያሉት፣ ማንም ጋር አልደረሱም። ለትዳሮቻቸው ብለን ለሰው አእምሮ ብለን የያዝኳቸው እኮ ማስረጃዎች አሉ። አሁን እየነገርኩ ነው። እንግዲህ ትላንትና ዱከም እኔ የራሴ chain ስላለኝ ነው ዱከም ሲገባ እየተከታተሉ፣ ምክንያቱም በእንትናቸው ውስጥ ታርጋቸው GPS ውስጥ ስላለች በመጣ ቁጥር እየተከተሉት እሱ አያውቃቸውም መግባት ስለማይችሉ ብቻ፣ ምክንያቱም ክርስቲያኖች ናቸው። መቼም ሺሻ ቤት ገብተው ሺሻ እያፈነዱ መቼም አይቀርጹም። ግን ይኸው እንዲህ የሚገባ እየቀየረ አሁን ባለፈው ሸገና ነበረ እጅ ከፈንጅ የያዝ ነው። አሁን ቀየረና ደግሞ ሁለት ቤት ገብቷል። ሆሳናና ሌላም አለኝ፣ አሁን ውስጥ መረጃው አለኝ፣ ሌላ መረጃ አለኝ የእሱ ማለት ነው። ሁለት ቤት ነው ደግሞ አሁን የሚገባው። አልረጋጋ ብሎ በቃ አሁን ምክንያቱም የኔን ስለሚከታተል ይሄ እንደው ይሄ ባለፈውም ለዚህ ነው እንደ ቲማቲም አፈርጣለሁ ምናምን ሲለኝም የነበረው፣ ላግኝ ምናምን እያለ ሲሳደብ የነበረውም ለዛ ነው። ምንም መሄድ አልቻለም። በቃ አየህ፣ በራሴ የዘረጋኋቸው እንትኖች አሉኝ። ሻሸመኔ ላይ አለኝ፣ ሐዋሳ ላይ አለኝ፣ ወላይታ ላይ አለኝ፣ አርባ ምንጭ ላይ አለኝ፣ ጂንካ ላይ አለኝ፣ ጅማ ላይ አለኝ፣ እንደ አቅሚቲ ድሬዳዋ ላይ አለኝ።
እሺ አሁን ይሳቅ
አሉኝ እኮ እንደ አቅሚቲ
የሰጠው ሀሳብ አንተም እየደገፍከው ነው።
እንጂ እንትኑ በጣም
ስልክ ቁጥር መያዝ ጀምር። ከዛ የቴሌግራም group ፍጠርልን። ከዛ አንተ እንደ coordinator ሆነ ይህን ነገር ወደ ትግበራ የምትገባበት ቀን ቢሆን ደስ ይላል። በቃ ስልክ ያዝ፣ በውስጥ ለውስጥ
ነበርኩኝ። ደስዬ የምትባለው ሰውዬ አይተኝ አይተኝ ፈርታኝ ነው የሸሸው። አብርሃም ማን ነው የሚባለው ያ ሴሰኛ ነብይ ሆሳና መጥቼ church ውስጥ ገብቼ ነው እዛ ሆሳና ሄጄ እኮ እኔ እኮ ደፋር እኮ ነኝ። ኧረ በስመ አብ የኔ ድፍረት ደግሞ አንዳንድ ጊዜ አያድርስ ነው። የኔም ድፍረት አንዳንዴ እኮ አያድርስ አያምጣው ነው። አብርሃም ነው ማን ነው የሚባል አንድ የራቁት ቪዲዮ የያዝኩበት ያው ታውቃላችሁ፣ የተወሰኑ ሰዎችን ቪዲዮውን ልኬላችሁ ነበረ። እስቲ እውነት ከሆነ ላክልን ብላችሁ ሙሉ በሙሉ የፖርኖግራፊ ቪዲዮውን የእሱን ለሆነች ሴት የላከውን ቪዲዮ ለእኔ ተልኮልኝ አሳይቻችኋለሁ። ልኬላችሁ አይደለ ኡ ኡ ብላችሁ አንዳንዶቻችሁ ማየት ሁሉ አስጠልሷችሁ ማለት ነው። ቪዲዮ ኡ ኡ ብላችሁ
ሀብትሽ እዚህ ስር በሚጽፉ comment ኦች አትወሰድ። ይሳቆ የሰጠ በጣም ትልቅ ትልቅ idea ነው የሚያጠናክር።
አይ እንድነግረው ብዬ ነው። አይ እንድነግረው ብዬ ነው። እኔ በአካልም ጭምር ቀርቤ ያሉበት ቦታ ጭምር አዎ ልከህልኛል እያለ ነው አዲስ እና እንደዚህ ነኝ። በአካልም ጭምር ሄጄ አይ ነበር። አሁን ግን ኔትወርኩ ከተዘረጋ በአካል መሄድ አይጠበቅብኝም። እኔ ሆሳና መሄድ አይጠበቅብኝ፣ አርባ ምንጭ መሄድ አይጠበቅብኝ።
ጅማ ጂንካ መሄድ አይጠበቅብኝም እና ጥሩ assignment ነው። እስቲ ከባለሙያዎች ጋር የራሴ በግሌ ላይ መግባት ስለማትችሉ ቴሌግራም ላይ የራሴ 100 ምናምን ሰው ምናምን ያለው ቴሌግራም አለኝ፣ ግን እዛ ላይ መግባት ስለማትችሉ ይሄኛውን እንዳላችሁት ባለሙያዎችን አማክሬ ከዛ እንዴት አድርገን ኔትወርኩ መዘርጋት እንዳለብን። ምንም እኮ ምን ቀላል አይደል? የአንድ ቀን ስራ አይደለም፣ የአንድ ሰዓት ስራ ነው አይደል እንዴ? የ20 የ30 ሰው ስልክ ከተለዋወጥን እኮ በቃ በዛ መዘርጋት ነው።
ይኸውልህ ሀብትሽ platform ኡን እኔ ራሴ እልክልሃለሁ። የተኩል ደቂቃ እንትን ነው። ለምሳሌ normally አሁን ባልነው ራሱ የሆነ ስም ብትሰጠው፣ የሆነ ስም ሰጥተው ምንም ቁጥር የሌለው እኔ create አድርጌ ብለቅ ወይ አንተ create አድርጌ ብትለቅ እዛ ላይ አሁን ተስፊሽ እንዳለው ስልክ መቀየርም ላይጠበቅብህ ይችላል። ሰው ማንነቱ ራሱ እንዲታወቅ ካልፈለገ የሆነ እንትን የሌለው ቁጥር የሌለው account ከፍተህ ይሄ ነው account ኡ ትላለህ። ሰው በራሱ join join ያደርጋል። እዛ ላይ የጋራ join ይሄ ምንድን ነው እንደ telepathy ማለት ነው። እና እዛ ላይ join ያደርጋል። እዛ ላይ መረጃውን ይለቀዋል።
ሀብትሽ ይሰማል?
ይሰማል ሀብትሽ?
ሀብትሽ
እና መረጃውን ይለቀዋል።
አዎ እንዴ አዎ።
ግን መረጃ identify እንዴት technical ነገሩን እኔ በወረቀት proposal አይነት ነገር ጽፌ፣ ትንሽዬ ነገር ነች፣ እንዴት እንዴት እንደሚሆን ጽፌ በውስጥ መስመር ልክልሃለሁ አብርሽ ሀብትሽ።
እሺ።
እና እንዳልከውም አንተ የምታማክራቸው ደግሞ expert ኦችም ካሉ ወይም ባለሙያዎች አውራ።
በጣም ደስ ይለኛል።
እሺ።
አዎ ከእነሱ ጋራ በቃ ዛሬ በኋላ ላይ ከእነሱ ጋራ ተነጋግረን ይሄን የምልህ ለምን መሰለህ፣ ከዚህ በፊት አንድ የባቢሎን ዳንኤል ከባቢሎን page የሚል እስራኤል ደንሳ ጋር እያለን ውስጥ ሆኜ ነው፣ እዛ ውስጥ ሆኜ create ተደረገ ማለት ነው። እስራኤል ደንሳ መውጫ መግቢያውን ያሳጣ፣ እስራኤል ደንሳን ለዚህ አይነት ውድቀት የዳረገው ያ page ነበረ። ከፍሎ ያላስፈለገው ያንን ለማዘጋት ያላደረገው በቃ ያልቧጠጠው ተራራ አልነበረም። ግን በደንበኛ ባለሙያ የተከፈተ ስለነበረ ዳንኤል ከባቢሎን page በቃ ፍርክስክሱን አወጣው፣ እንዳይተማመኑ አድርጎት ማለት ነው። እንዳይተማመኑ እርስ በርስ አድርጎ ፍርክስክሳቸውን ያወጣ page ዳንኤል ከባቢሎን page ይባላል። የሚገርማችሁ ነገር። ስለዚህ እንዲህ አንድ በባለሙያ የታገዘ ሲሆን የሆነ ነገር እንኳን ቢገጥም፣ ምንም የሆነ ነገር happen ቢያደርግ እንኳን ቶሎ እንደገና እንትን ለማድረግ ስለሚያስፈልግ እንጂ ምንም ሌላ የተለየ እንትን የሚሆን አይደለም። በቃ እኔ ያመንኩበት ነው። ጉዳዩ እኮ የኔ ነው አይደል እንዴ? ጉዳዩ እኔ ነኝ አይደል እንዴ? አሁን ከኔ ጋር ነው። አሁን እኔን ለማገዝ እንደዚህ ብቻዬን ከምለፋ ከምደክም የያዝኩት ዓላማ ትክክል ስለሆነ አሁን ከኔ ደግሞ ይሄ share ወደ እናንተ ስለተደረገ ስላመናችሁበት በጋራ እንስራ የሚል ነው። ስለዚህ እኔ የሚደግፍ እንደዚህ የሚያግዝ የሚያበረታታ ሰው ከተገኘ ግን ምንድን ነው መተማመን ያስፈልጋል ነው። በዚህ መካከል ላይ እንዳልኩ ደግሞ እውነተኛ መስለው የበግ ለምድ ለብሰው የእኛን information link በማድረግ እንደዚህ እንደዚህ አይነት ነገሮች እንዳይፈጠሩ በማውቃቸው ሰዎች ብቻ ጀምራለሁ። 20ም ሰው 30ም ሰው፣ እኔ 40 ምናምን 43,000 follower ነው ያለኝ። 43,000 follower ኡም እኮ እውነተኛ ሆኖ አይደለም፣ እውነተኛ ሆኖ አይደለም። ሙስሊሞች አሉ፣ ኦርቶዶክሶች አሉ፣ ማአት ሰዎች አሉ። እንደገና በ fake account የገቡ ምናምን ማአት አሉ። እነዛ ሁሉ እናግዝሃለን ከኛ ከጎን ምናምን ስላሉ ሳይሆን እስከዚህ ሰዓት ድረስ ማለት ነው፣ እስከዚች እስከ መስከረም 3 እስከዚች አርብ ሰዓት ድረስ እኔ ማምናቸውን ሰዎች አግኝቻለሁ። በቃ ማምናቸውን ሰዎች አግኝቻለሁ። ማንም ከዚህ በኋላ ሊሸውደኝ ሊያጭበረብረኝ አይችልም። እስከዚህ ሰዓት ባላቸው ተጋድሎ፣ እስከዚህ ሰዓት ባላቸው እውነተኛነትና ጽናት ቢገቡ ሊሰሩ የሚችሉ ማለት ነው። ስለዚህ በቃ በውስጥ hi በለኝና ስልክ ተለዋውጠን ተደዋውለን ነገሮችን እንትን እናደርጋለን።
እሺ ሀብትሽ፣ እሺ እላለሁኝ።
ሀብትሽ።
አመሰግናለሁ። በቃ ብዙም አላወራ። መልካም ቀን።
እሺ መሲ፣
ስራም ልገባ ነው።
እሺ ግባ መሲ፣ ወደ አንቺ ልምጣ።
Okay። ባለፈው ጊዜ ያው እኔ ሳወራ ለምን በጸሎት አልሆነም ነበር የሚል ነበረ ያለኝ ነገር እና ግን አሁን ዝም ብዬ ስሰማህ ይሄ አካሄድ የጠፋውን ጥፋት ሁሉ ወደ ብርሃን የሚያወጣ አይነት ሆኖ ስለታየኝ ይህንን ቀጥልበት ለማለት ነው። የዛኔ አውርቼህ ነበረ ትዝ ይልህ ከሆነ ማለት ነው።
መጀመሪያ ሰማው። ከሰማው በኋላ በጣም ልቤ ስለወረደ ቤት ገብቼ ጸለይኩ። ምን የሆነ ነው እግዚአብሔር ወይ ብዬ። ከዛ ግን ለምንድን ነው አደባባይ ላይ እንደዚህ ከምንመታታ ለምንድን ነው ምናምን የሚል ሀሳብ ሰጥቼ ነበር። ሳየው ግን የእውነት ነው ሀብትሽ፣ ሳየው ግን በቃ እነዚህ በአደባባይ እያጠፉ ራሳቸውን ጻድቅ እያደረጉ በተለያየ መንገድ የሚገለጡ ሰዎች እንዲሁ የመልስ ምልት ካልተሰጣቸውና እንዲመለሱ የሆነ ነገር ካልተበጀላቸው ቀጣይነት ያለውና እንደገና ደግሞ የወንጌልን አቅም ሊያሳጡ ብዙ አካሄድ እየሄዱ ያሉ ሰዎች እንደሆኑ ስለተረዳው ይህንን አሁን ተቀብያለሁ ልልህ ነው። ሌላው ደግሞ እንግዲህ
ይቅርታ ጠየቅሽን ማለት ነው።
እንዴ የመሰለውና ሰው የሚያወራው ደግሞ እኔ በቃ ለምን ብዬ ነው እና ይኸውልህ እኔ ባለኝ ነገር በትንሽ ነገር ሰዎችን አገለግላለሁ። እግዚአብሔር ስለረዳኝ ነው ማገለግለው ማለት ነው። እና ባለችኝ ግቢ ውስጥ አንድ አራት ክፍል ቤት እንደዚህ ምስኪኖች፣ የቤት ኪራይ መክፈል የማይችሉ አካል ጉዳተኞች ወደ ጌታ ከመጡ በኋላ ነው ይህንን ሁሉ ነገር የሚሆነው። እና እነዛን ሰዎች እንትን ስል ከነሱ ውስጥ አንዷ እንደውም በጣም በጉልበቷ የምትሄድ ካንሰር፣ የአጥንት ካንሰር የነበረባት፣ ከቅዱሳን ጋር ብር አዋተን ወደ ጥቁር አንበሳ refer ተደርጋ እስከምትድን ድረስ ብዙ ዋጋ የከፈልንባት፣ ከዛ በኋላ በጌታ ቤት በርትታ በሚገርም ሁኔታ የኖረች ልጅ አለችና አሁን ከአንድ ወር በፊት ነው እግሯን አመማት። እንደገና ስትመጣ እኔ ጋር 32 ኪሎ ናት። ትሞትብኛለች፣ ልጆቿ ምን ላይ ይቀራሉ ብዬ ስጋት ነበረብኝ። ግን ጌታን ተማምኜ ስለምቀበላቸው እግዚአብሔር ስለሚረዳኝ ኃላፊነቱንም እየወሰደ ስለሆነ ለእኔ የሚያቀብለኝ ድናልኝ እስከነ ልጆቿ አለች። አሁን 100 ምናምን ኪሎ ሆናለች። እንዲያውም እንትን ብላ ማለት ነው። ልነግርህ የፈለግኩት ሀሳብ ግን ምን ሆነ መሰለህ፣ ባለፈው ቴሌቪዥን አየችና የሆነ church እሄዳለሁ አለች። ትሄጃለሽ አልኳት። አዎ ትራንስፖርት ማዘጋጀት ነበረብኝና በቃ ሂጂ፣ ግን እኮ ደውሉ ተብሏል ብላለች። እሺ በቃ ደውዪ ብዬ በሰው ስልክ ነው የደወለችው መሰለኝ። አይ ደውሉ ያሉት ሰዎች እኮ 6,000 ብር ክፈሉ አሉ። እና በጣም አዘንኩ። እኔ 10 ዓመቷ ነው እኔ ጋር ስትኖር ብዙ ነገር cover አድርጌ ነው የምኖረው። የወንጌል አካሄድ አልገባቸውም። በቃ የመንጠቅ አይነትና ዝም ብሎ ለራስና ምን ብዬ ልንገር ፍላጎትን የማሟላት ነገር ብቻ ነው በእነሱ ህይወት ያለውና በዚህ ልቧ ተሰብሮ ሳትሄድ ቀርታለች። እና ለእንደነዚህ አይነት ሰዎችም ሀይ የሚል ነገር ቢኖር ለማለት ነው። አብትሽ።
አዎ፣ አይ እኛ እንቀጥላለን። እኛ ምን የነገር ወይ ምናምን ሱስ ምናምን ኖሮብን ሳይሆን ተቆጪ ስለሌላቸው በቃ ፈረስ ያለ ልጓም እንደሚፋንን ነው የሆኑት እና ይሄ ደግሞ ለክርስትናችንም ልክ አይደለም። የእግዚአብሔር ሰው የሌለው እስኪመስል ድረስ መሆን የለበትም። እንዴ ይሄ እኮ የመጽሐፍ ቅዱስ እውነታ ነውና ስለዚህ እንዲህ አይነት ነገሮችን እልባት ማበጀት ስለሚያስፈልግ ነው። ያንን ደግሞ እናደርጋለን። ወንድማችን ግርማ ሀሳብ ትሰጠን ዝም ብለሃል ግርማና ከዛ መስፍኔ።
እሺ፣ በጣም አመሰግናለሁ። ሀሳባችሁ በጣም ጥሩ ነው። ግን ምንድን ነው ያለኝ ሀሳብ እኔ አንደኛ የራሳችን የሚናገረውም ሰው ethics ቢኖረው፣ ማለት ያው ንግግራችን አንዳንድ አማርኞችን እዚህ ሚዲያ ላይ መጠቀም ስለሌለብን እንደ ክርስቲያን አሁን የክርስቲያንን ባህሪ እየገለጥን ነው፣ እየተናገርን ነው። እግዚአብሔር ይሄን አይፈልግም እያልን ለሌሎች ላይም comment እየመጣ ነው፣ ሀሳብ እየመጣ ነው፣ መቃወም እየመጣ ነው። እንደዛ መስመር ለማስያዝ ከሆነ መጀመሪያ ብዬ አስባለሁ እኔ። ሁለተኛ ያለኝ ሀሳብ ደግሞ በጣም መረጃዎች በጣም አንዳንድ መረጃዎች አንተ ጋርም በጣም እንዳሉ እያየው ነው። በግልጽ ማለት በደንብ እጅ ላይ እንዳሉ መረጃዎች ከምትናገራቸውና ማቅረብ የምችላቸው ነገሮች እያሉ እያረክ እንደሆነ አይቻሉ። ሌሎችም ግን እዚህ ጋር የሚያወሩት ሰዎች በይሄ በስሜት ሳይሆን በመረጃ በ tangible በሆነ እጅ ላይ ባለ ቢሆን መልካም ነው። እንዲሁ ስም ማጥፋት እንዳይሆን፣ እሱም መልካም ስላልሆነ አስተካከልም ብለን ሌላ ገጽታ እያበላሸን ስለሆነ፣ ሁለተኛ ሶስተኛ ደግሞ counseling ጋር ምናምን ያለው ነገር እኔ አላቅም፣ በደንብ ውስጥ ድረስ አላቅም። እናንተ መረጃ እንዳላችሁ እየተናገርክ ነው። አንተም በደንብ እንደሰራ እንደሆነ እያየው ነው፣ እየሰማ ነው ካነጋገርም። ግን ጥሩ ጎንም ካለ ደግሞ የሆነ የምናበረታታበት በዛ አቅጣጫ ላይ ቢኖር፣ ሌሎችም ጋር ቢሆን ጥሩ ነው የሚባል ነገር ካለ፣ ትምህርት የሚሆነን ነገር ካለ፣ አሁን እየሰሙ አሁን ተቃውሞውንም እየሰሙ እንደሆነ እንዲሁም ደግሞ መልካም ነገር ለመስማት በዚሁ በቅርብ ስለሚኖሩ ከነንትና ቢማሩ ብለህ የምታስበው ነገሮች ካሉ፣ እንደዚህ አይነት ስርዓት ቢሆን ብላ የምታስበው አንዳንድ ነገሮች ካሉ በዛ አይነት መንገድ ቢሆን ብዬ አስባለሁ። ሌላው ቆንጆ ነው። አመሰግናለሁ በጣም።
Council ኡ እስካሁን ምንም ጥሩ ነገር አልሰራም። ጥሩ ነገር አልሰራም። የሌቦች ዋሻ ነው የሆነው። እስከ መቼ መሰለ? እስከ ግንቦት ሰኔ፣ እስከ ግንቦት 30 ድረስ በ last አሁን እንግዲህ 3 ቀን ሆኖታል። ባለፈው ዓመትን በለው 2016 እስከ ግንቦት 30 ድረስ አንዳችም የሚረባ ነገር አልሰራም። አንዳችም። ይሄ ሁሉ ቀውስ የመጣው እነሱ ናቸው፣ license እየሸጡላቸው ማለት ነው ለነዚህ ለሌቦቹ። አይገመገሙ፣ ምን አይሉ ምን አይሉ፣ ገንዘብ ብቻ ነው የሚቀበላቸው ከነሱ። አምጡ ገንዘብ ለቤት ኪራይ፣ አምጡ ብር ለሰራተኛ ደሞዝ እያለ። ለምን ሲመሰረትም ራሱ መንፈሳውያን ሰዎች የመሰረቱት አልነበረም council ኡ።
እየሰማሁ ነው።
እና ከሰኔ 2 ከሰኔ 3 በኋላ ግን ለውጥ አይተናል ነው፣ ለውጥ አይተናል። ስለዚህ ይሄንን ለውጥ እንድንደግፍ፣ ከዚህ ለውጥ ጋር አብረን እንድንቆም አሁንም እዛ ተቋም ውስጥ መንፈሳዊ ሰዎች መግባት አለባቸው ነው እያልን ያለ ነው። መንፈሳዊ ሰው ከብሔር ነፃ የሆኑ፣ ከሙስና ነፃ የሆኑ፣ ገብተዋል። ከምድራዊ ከመልከስከስ ነፃ የሆኑ፣ ከድለላ ነፃ የሆኑ ሰዎች ከወንጌላውያን አብያተ ክርስቲያናት እዛ መግባት አለባቸው። ያ ከሆነ እኛ አብረናችሁ እንሰራለን ብያለሁ። እኔ የኛ ነዋ፣ council ኡ የኛ ነዋ። ተጠለፈብን እንጂ በሌቦቹ council ኡ የኛ ነዋ። ስለዚህ አብረናችሁ እንሰራለን፣ አብረናችሁ እንቆማለን። ከነሱ ይልቅ እኮ የኔ እንትን እኮ ነው የሚሰማው። ከነሱ ይልቅ የኔ ቲክቶክ ነው የሚሰማው። በመቶ ሺህ የሚቆጠር ሰው የሚያየው አንድ ቪዲዮን የኔን ነው፣ የነሱን አይደለም። ስለዚህ በዚህ ልክ መረጃ በእኛ እንዲህ የሚወጣ ከሆነ ጥሩ ስራም ሲሰሩ፣ እኔ እንደውም ምን ብዬ ነበር ለ council ኡ ሰዎች እንደ እቅድ ያቀረብኩላቸው ጥሩን ብዬ ነበር። ጥሩንና አወያዩን በቃ በጣም ብዙ ተሰሚነት ያለንን በ church ም ላይ የቆየንን ሰዎች ጥሩንና እንዴት አብረን መስራት እንዳለብን እንገማገም። እዚህ ጋር ልክ ሰርታችኋል፣ እዚህ ጋር ልክ አልሰራችሁም፣ እዚህ ጋር ትክክል ሄዳችኋል፣ እዚህ ጋር ትክክል አልሄዳችሁም የሚል ተጠርተን እንወያይና ከዛ በኋላ ለአዲሱ ዓመት ለዚህ ለ2017 አቅጣጫ ይቀመጥ ብዬ ተናግሬ ነበረ። ከዛ ይልቅ እነሱ ምንድን ነው ያደረጉት? እኔን ከሰሱኝ፣ ጭራሽ ከሰሱኝ። እኔን በ council ኡ ላይ የሰራኸውን ቪዲዮ አጥፋ አሉኝ። Council ኡን ይቅርታ ጠይቅ። ምን እኔ ምን ይቅርታ ጠይቃለሁ? ለነ ጆሲ ለነዚህ ለሺሻ በሽተኞች license ሰጥተህ እንዴት ለነዚህ license ትሰጣላችሁ አትቀበሉም ወይ ስላልኩ እኔ ነኝ ስህተተኛ ሆኜ ይቅርታ የምጠይቀው ወይስ እነሱ ናቸው? እኔ እኮ ማስረጃ ነው ምን እየሰጠን ያለ ነው። ሁለት ሚስት ላላቸው license ሰጥታችኋል። Church ለሌላቸው ሰው እንዴት አየር ላይ ላለ church እንዴት license ይሰጣል? አየር ላይ ላለች፣ ዳመና ላይ ላለች፣ ላልተጨበጠች፣ ምንም መሬት ላይ ለሌላ ትሰጣለህ? ከሰጠህስ በኋላ እንኳን ምን አለበት? ኦ ለካ sorry ብለህ እንኳን እንደገና ተመልሰህ አትሰበስበም እንዴ? ጠርተህ ይሄን ያክል ትልቅ አቅም ያለው፣ ትልቅ ስልጣን ያለው፣ በሚኒስትሮች ምክር ቤት የተቋቋመ የ35 ሚሊዮን ተወካይ ነው ያለ ተቋም እንዴት ሁለት ሶስት ሰዎች ላይ እንዴት አንገት ይደፋል? ጭራሽ ሊያስተካክል እኛን አፍ ሊያዘጋ የሚጣጣር የ council ነው ያለውና ያንን ካስተካከለልን እና ከታረመ እንጠብቃለን። አሁንም እንግዲህ አሁን 3 ወር ሆኖታል። ሰኔ፣ ሐምሌ፣ ነሐሴ ምን አራተኛ ወሬ ነው። መስከረም ወጣ መጣ ጳጉሜን ጨምሮ እንግዲህ quarter እንትን ሲያቀርቡ፣ ሪፖርት ሲያቀርቡ እንሰማለን ብዬ ተስፋ አደርጋለሁ። እየተከታተልኩ ስለሆነ ከሙሉ ወንጌልም ከአማኑኤልም ከህይወት ብርሃንም ከኤሚኬሲም ያው የገቡ ሰዎች ስላሉ ከኔ ጋር ደግሞ ቅርበት ስላላቸው እየተከታተልኩ ነው ያለሁት። የዚህን የ quarter እንግዲህ 3 ወር አይደለም እነሱ quarter report በአመት ሶስት ጊዜ ሊያደርጉ ከሆነ አላውቅም፣ በየ4 ወሩ አንድ ጊዜ ይችላሉ። በ3 ወር አንድ ጊዜ፣ በ4 ወር አንድ ጊዜ ማድረግ ይችላሉ። እንደ እንትናቸው ነው የሚሆነው። ስለዚህ ያንን ጠብቅና እስከዛ ግን ይሄን ነገር እንቀጥልበታለን። እስከዛ ድረስ ሰዎች በተኩላ በአውሬ መበላት ስለሌለባቸው እጃችን ላይ ያለውን ቀላላል መረጃዎች ቶሎ ቶሎ እነዚህን ሰዎች አሁን ይሄንን prophet ነው ብለው ገንዘብ ይልኩለታል። በጣም አዝናለሁ። ስለዚህ እነሱን እንደዚህ እየገባን የማስቆም ስራ የመከላከል ስራ እንሰራለን። መንፈሳዊ ሰው ነው ብሎ እግዚአብሔር ሰው ጸልይልን ብለው እንዴ በእግዚአብሔር ስም ላይ የሆነ ነገር ተናግሮ አይ የእናንተ ወንጌል፣ አይ የእናንተ ክርስትና ብለው ሰዎች ከሚሰናከሉ ይኸው ፊት ለፊት እየተናገረ ነው። ይሄ ሰው መንፈሳዊ ሰው አይደለም፣ እያጭበረበረ ነው፣ ውሸታም ነብይ ነው፣ ነጋዴ ነው። ከሱ ምንም አይነት መንፈሳዊ ነገር አታገኙም። ምንም ነገር ቢያደርጋችሁ ተበድሮ እኮ ያልመለሰላቸው ሰዎች አሉ። ተበድሯቸው ለክፉ ቀን ድረሱልኝ ብሎ ተበድሮ ያልከፈላቸው ሰዎች አሉ። ይሄን በል ያቺ ባለፈው አሁን ሳውዝ አፍሪካ ጠፍታ ሄደችው መድኃኒት የምትባለውን አይታችኋል አይደል? ከአንድ እናት ወደ 400,000 ብር አጭበርብራ ምን እንዳደረገች ያላቀው ይኸው ማስረጃ ያስገቡበት እኛ እናት እያንዳንዱን slip አምጥተዋል። 400,000 ብር በልታቸው ሳውዝ አፍሪካ ተሳፍራ ጠፋች። እዛ ሆና ምንድን ነው እያደረገች ያለችው? የእሳቸውን ብር ከመመለስ ይልቅ ለሳውላ ለተፈናቀሉ ሰዎች 1 ሚሊዮን ሰጥቻለሁ፣ 300,000 ሰጥቻለሁ ትላለች። እንዲህ አይነት ማፊያዎችን ማንን ወክለው ይህንን ህዝቡ እንዲያቅልን ስለምንፈልግ ነው። በኋላ ተሰናከልኩ መድኃኒት የምትባሏ prophet መድኃኒት ነኝ ብላ እንዴ ገብታችሁ ይሁ እኔም አመጣለሁኝ የእሷንም ምናልባት ነገ ወይ ከነገ ወዲያ አምጥቻ አቀርባለሁ የእሷን። ምክንያቱም ሁለት ሶስት ቪዲዮ ሰርቻለሁ። ተጠንቀቁ ከዚህ ሴት ብዬ። ሰው ከተጎዳ በኋላ እኮ ነው የሚመጣው ወደ እኔ ጋር። ብዙ ርቀት ከተጎዳ ከሄደ በኋላ ወይኔ ሀብትሽ አልሰማንህም እኮ ብሎ ይመጣሉ። ደጋግሜ ተናግሬ ግን ቲክቶክ የሚያዩ ሰው ስላልሆኑ ተበሉ ተበሉ። ይኸው slip ኣቸውን ይዘው ወጥተው እነ ሶፍንያስ ጋር የተለያዩ ሚዲያ ላይ ከነ ማስረጃ እያቀረቡ ነው። ሳውዝ አፍሪካ መሄድ ማለት ለእሷ እኮ ሰማይ እንትን መሄድ አይደለም። ጉሮሯ ተሰንጎ ትመልሳለች የሴትዮዋን ብር። ግን በማን ስም? በነብይነት ስም ነው። አያችሁ የምትሰራው በነብይነት ስም። ይሄም እኔ ራሴ እኮ ማውቀው አለ። እኔ ራሴ ወደ 250 ሺህ ብር ከሰው ተበድሮ 90 ሺህ ብር ብቻ ከፍሏል። ቪዲዮን በውስጥ አሰማችኋለሁ ከፈለጋችሁ፣ ከፈላለሁ እመልሳለሁ። ግን እሱ እየሄደ ሺሻ ያጨሳል። እየሄደ 70 ሱፍ አለኝ፣ የሚያምር ቤት አለኝ፣ የሚያምር መኪና አለኝ እያለ ማለት ነው። ስለዚህ እነዚህን እናጋልጣለን። ተጠንቀቁ ከነሱ፣ ታረሙ ከነሱ የሚል ነው። ስንት ደቂቃ? 10 ደቂቃ ልስጣችሁ። ምናልባት ግርማ ግልጽ ከሆነ ወይም ጥያቄ ካለ ማንሳት ትችላለህ።
አዎ፣ ይሄ ግልጽ ሆኖልኛል። መጀመሪያም ያው አንዳንድ ነገር በምሰማው ተረድቻለሁ ካለው ነገር ግን personally ስለማውራት በእርግጠኝነት ሞክራል እንዲሁ እኔ ለመስማት ያህል እንጂ personally እንደምትሞክር እርግጠኛ ነኝ። ያንንስ ምን ያህል ይሄዳል የሚለውን ለማወቅ ነው። አመሰግናለሁ በጣም እየሰጠኝ ስላለው እየሰማው ስላለው ማብራሪያ።
እሺ thank you መስፍኔ፣ ወደ አንተ ልምጣና ከዛ ወደ ምሳ እወጣለሁ። እሺ መስፍኔ ኔትወርክ አውርዶታል። ሌሎቻችሁ ለምሳ ልወጣ ስለሆነ ነው ያላስገባኋችሁ። ቃል ክፍሌ፣ ፓስተር ፈዮ ልወጣ ስለሆነ ለምሳ። ሙሉዬ ላስገባሽ። እሺ ሙሉዬ ግቢና፣ እሺ ሙሉዬ አንቺን
ሀብትሽዬ ወንድም አለም ብዛልን ብዛልን፣ አንድ ብቻ አትሁን፣ ብዛልን።
ወይ ወይ እንዴት ነሽ? ደህና ነሽ ወይ? እንዴት ነሽ? አሜን።
ጌታ ይባርክ። የእውነት ብዛልን፣ እግዚአብሔር ይባርክ።
አሜን።
እንደዚህ እያዩ የሚረዱ ከሆነ ጥሩ ነው። እኔ ምንም ማለት አልችል። እግዚአብሔር ያብዛ፣ አንተን ይጠብቅህ ደግሞ።
አሜን።
ስለዚህ ሰው ብዙ ጊዜ የምናውቀው ነገር ነው። እሱ በእግዚአብሔር ስም ውስጥ ተደብቆ ወይም በክርስትና ስም ውስጥ ተደብቆ ክርስቲያን አይደለም። በዛ ውስጥ ተደብቆ ብዙ ጥፋቶችን የሚያጠፋ ሰው ነው። እኔ የዛሬ ስንት ዓመት ነው የጓደኛዬን ልጅ ወስዶ ሊያባልጋት ስራ አስቀጥርሻለሁ ብሎ ወስዶ ከስራ ወጥታ ዩኒቨርሲቲ ገብታ ተምራ የወጣች ልጅ የሆነ ትልቅ ሆቴል አለ እንትን ቦሌ አካባቢ፣ እዛ ሆቴል ውስጥ business management ስላጠናች manage ታደርግ ነበረ። በአጋጣሚ ስራ ለቀቀች። እዛ ሄዶ እዛ ይመጣ ነበረ ኢንተርኔት ምናምን ለመጠቀም አንዳንዴ ይመጣልና እዛ ሄዶ ከዛ ከማናጀሩ ከሌላው ማናጀር ስልኳን ተቀብሎ ቤቷ ድረስ መጥቶ ደውሎላት አስገባሻለሁ ስራ ብሎ ከቤት ይዟት ሄዶ፣ እንግዲህ ከቤት ይዟት ሄዶ ተንበርክከን እያለ ወንጀል የሰራ ሰው ነው። ምንም የእሱ ነገር አደባባይ ያወቀ ነው። ደግሞ ለማስመሰል የሚሆናቸው ነገሮች ሁሉ እኔ በጣም ይገርመኛል። ለምንድን ነው የሚነገደው? እንደዚህ ብር እኮ ካስፈለገ ወጣ ብሎ እኮ እንደፈለገው ነው መስራት ይችላል። ለምን በክርስትና ስም፣ ለምን በነቢይ ስም ይሰራል? ለምን የእግዚአብሔር ስም ይሰደባል? ለምን ያስመስለናል? ሚዲያ ላይ ወጥቶ ደግሞ አይኑን እኮ የሆነ በርበሬ ቀብቶ ይሁን ሎሚ ቀብቶ ይሁን የሚመጣው በቃ አይኑን
አጭሶ ነው። No, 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 no፣ አጭሶ ነው የሚመጣው። አይ ይሄ በጣም ነው። ይሄን እኮ በጣም እኮ አረጋግጠናል እኮ። አሁንማ በየቀኑ ነው። በቃ አሁን ከጳጉሜ ወደዚህ ደግሞ በየቀኑ ነው የሚያጨሰው ዱከም እየመጣ በየቀኑ ማለት ነው። በየቀኑ የሚያጨሰው አሁን ደግሞ።
አስብ እንግዲህ በእንደዚህ አይነት ሁኔታ ውስጥ እያሳለፈ የሰውን ገንዘብ ለመስረቅ፣ የሰውን ገንዘብ ለመውሰድ፣ ሴቶችን ሞኞችን ለማታለል ራሱን ደግሞ ነቢይ ነኝ እያለ የሚያሳይ ሰው ምን አለ ቢቀር፣ በእግዚአብሔር ስም ባይነገድ ምን አለ? ፍርድን በራስ ላይ ማካበት ምን ይጠቅማል? ይህ እኮ ፍርድ የከፋ ነው። እግዚአብሔር እኮ አይሸወድም። እኔ እናንተ እንሸወዳለን። እኔ እናንተ እንሸወዳለን። እግዚአብሔር አይሸወድም። ክርስቲያን ወንጌልን ለመስበክ አፍ እስክናጣ ድረስ ማፈሪያ ሆነናል። በእነሱ ምክንያት አንደኛው ይሄ ሰው ነው። አንደኛው ይሄ ሰው ነው። እግዚአብሔር እኮ ጊዜ የሰጠው ምናልባት ይመለሳል ብሎት እኮ ነው። እግዚአብሔር ይቀጣል። እግዚአብሔር ይቀጣል። እንግዲህ ይሄ ትላንት የሆነ ነው። ትላንት አጨሰ ነው የምትሉት። እንግዲህ እያጨሰ እየቃመ እንደፈለገ እየሆነ በእግዚአብሔር ቤት ውስጥ ደግሞ አገልጋይ ነኝ እያለ እሱ እግዚአብሔር አንደኛ ክርስቲያን አይደለም። ጌታን እንደገና መቀበል አለበት። እብን እንዲህ ሲነገር እንኳን ሰው እኮ ራሱን ይፈትሻል። አመት ሙሉ እኮ አገልግለ ከአመት ውስጥ እኮ የተወሰነ ቀን ለራስህ ትወስዳለህ እኮ፣ ራስን ታያለህ አይደል እንዴ? እኔ እንደዛ አደርጋለሁ። ታያለህ፣ ባለቤት ታደርጋለህ። እንደዚህ አይነት ወቀሳዎች ሲመጡ ጓዳ ነው መግባት ያለብን፣ መደበቅ ነው ያለብን፣ ከእግዚአብሔር ጋር መስማማት ነው ያለብን እንጂ እንደውም እየባሰበት እኮ ነው የመጣው አሁን። እግዚአብሔር ይፈውሰው። እንግዲህ እኔ ሌላ ምንም አልልም። እግዚአብሔር ይፈውሰው። መጽሐፍ ቅዱስ ምንድን ነው የሚለው? እግዚአብሔርን እንደ እግዚአብሔርነቱ እያወቁ ስላላከበሩት ለማይረባ አእምሮ አሳልፎ ሰጣቸው ይላል። ራሱ እግዚአብሔር እንደ እግዚአብሔርነቱ ክብር ስላልሰጡት አሳልፎ የሰጠው። ለዚህ ፍርድ እንዳይጋለጥ ቢመለስ ይሻላል፣ ንስሐ ቢገባ ይሻላል። ሌላው ደግሞ ይሄ የ council ኡን እንኳን እኔ ብዙ ማለት አልፈልግም። አንድ ሰው አንድ ድርጅት ይሰራሉ ብሎ ላመናቸው ሰዎች license ሲሰጥ ክትትል ያስፈልጋል። የት ደረሰ፣ ምን ሆነ፣ ምን እየተደረገ ነው፣ ምን አይነት ትምህርት እየተሰጠ ነው ሊባል ይገባል። ያም ይሄም license ያወጣል። እኔ ትናንት ቅመማ ቅመም የሚባል፣ ቅመማ ቅመም ነው የሚባል international church እንዴ እኔ ስቄ ሞትኩኝ። ባለቤቴና እኔ ፍርፍር ነው ያልነው። ቅመማ ቅመም እንግዲህ እንዲህ አይነት ነገር ሲመጣ አሜን ብሎ እንዴት license ይሰጣል? የእውነት ሊፈተሽ ይገባል። የኛ የኢትዮጵያ ክርስትና በጣም ያሳፍራል። ቅመማ ቅመሙን መሰረዝ አለባቸው። ቅመማ ቅመም የሚባልም ነገር የለም። በእግዚአብሔር ቤት ውስጥም ጸጋ አይሸጥም፣ ጸሎት አይሸጥም፣ ፈውስ አይሸጥም። በነፃ ነው የተቀበልነው፣ በነፃ ነው የምንሰጠው። Guest house ተብሎ በልዩነት አይጸለይም። ክርስቶስ የሞተው ለሁሉ ነው። ጸጋው የተሰጠው ለሁሉ ነው። ይህንን guest house መከታተል አለበት ብዬ አስባለሁ። የእውነት ምክንያቱም በቃ ልቅ ሆነናል። እኔ አንድ ቦታ ላይ የሙስሊሞች እንደዚህ ህብረት ቁጭ ብለው የሚሉትን ተሰብስበው የሚናገሩትን ቁጭ ብዬ እየሰማው ነበር። በቃ አንድ ቀን ቁጭ ብዬ ከውጭ ሆኜ እየሰማው ነበር። ምንድን ነው የሚሉት? በውስጣችንማ ማንም መግባት የለበትም፣ የሚያጠፋ ሰው ካለ እዛ በራሳቸው እንትን እንከሰዋለን እያሉ ምን ያህል እያስፈራሩ ምን ያህል የራሳቸውን ነገር ደብቀው እየቀጠሉ እንደሆነ አያለው። የእኛ ግን የአደባባይ ሚስጥር ሆነ። ገንዘብ ነው። ያም ወጣ ጌታ እንዲህ ይልሃል ይላል፣ ያም ወጣ እንዲህ ትባላለህ ይላል። ያም እግዚአብሔር በእርግጥ ለሰው ልጅ መንፈሱ ሲሰጥ ቆጥቦ አይሰጥም፣ ግን በአግባብ ነው የሚሰጠው። ለቤተ ክርስቲያን ነው የሚሰጠው እንጂ የገንዘብ ማሰባሰቢያ አይደለም። ጸጋ ስጦታ የሚሰጠው ለገንዘብ ማገኛም አይደለም። ጸጋ ስጦታ ሌላዎችን እንዲጠቅም ነው ለአንድ ሰው የሚሰጠው። በሱ አልፎ እግዚአብሔር ሊጠቅም ነው ሌላን ሰው። ስለዚህ እግዚአብሔር በእውነት ሀብትሽዬ የዚችን ምድር ክርስትና ይፈውስ። በእኛ ምክንያት ይመስለኛል የምድሪቱ አለመረጋጋት፣ የምድሪቱ እንደዚህ መናወጥ በእኛ ምክንያት። እኔ አንድ ቦታ ላይ ምን አልኩ መሰለ፣ ይሆንልሃል፣ ትበራለህ፣ ትወጣለህ። አንቺ አሁን ነገ ተዘጋጅ ምናምን ሲል በእናትህ መከላከያ ግባና አንደኛ ስርዓትም ትለምዳለህ፣ እዛው ስርዓት አለ፣ ስርዓትም ትለምዳለህ። ሁለተኛ አገርም ትጠብቃለህ። እንደው እንዲህ የሆንክ ህዝቡን ከምታጠፋ አልኩ የእውነት። ስለዚህ እነዚህን አይነቶችን አደባባይ ላይ ግልጽ ይሄ እነዚህ ትክክለኛ አካሄድ አይሄዱም፣ እነዚህ ትክክለኛ አካሄድ ነው የሚሄዱት ማለት እንደ እግዚአብሔር ቃል ትክክል ነው። ጳውሎስ እኮ ብሏል ጢሞቴዎስን እየገሰጽክ እየገሰጽክ ምከር፣ እየገሰጽክ። መገሰጽ የእግዚአብሔር ቃል ነው። ሌባን ሌባ ትላለህ እንደ እግዚአብሔር ቃል፣ እውነተኛን እውነተኛ ትላለህ እንደ እግዚአብሔር ቃል። ነገር ግን አንድ ላይ ተጨፍልቀን እኛ ሁላችንም ከምንሰደብ ትክክለኛ የሆነውን ነገር እያቀረቡ በ evidence እያቀረብን ልንነጋገር ይገባል። ይሄ እዚህ ጋር ሰላሙ የሚባል ሰውዬ ገብተህ ማውራት ትችላለህ። ሀሜት አይደለም። ስማ፣ እኛ የእግዚአብሔር ሙሴም እኮ እንደዚህ አለ፣ የእግዚአብሔር የሆነ ሰው ይለያል አይደለ እንዴ? በተራራ ሲሆን የእግዚአብሔር የሆኑት ይለዩ ብሎ ለይቷል። ስለዚህ እውነተኞች ሊለዩ ይገባል። እውነተኞችም ከሐሰተኞች ጋር መጨፍለቅ የለባችሁ። አንተ ሰላሙ የምትባል ሰው የምትጽፈው መጀመሪያ ይግባ ክርስትና፣ ወይም አንተ ከአጭበርባሪዎች አንዱ ከሆንክ ተመለስ። አንተም ሌባ ስለሆንክ ተመለስ።